ሰላም እንደምናችሁ፣ ሰላማችሁ ይብዛ። ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ብቅ ብለናል። Okay፣ የገባችሁትን ሁሉ ሰላም እንላለን። የድምፅ ችግር ካለ ንገሩን። አዎ ድምፅ አለን፣ check አድርጌያለሁ። ስለዚህ ወደ እናንተ ላምጣቸው እንግዶቼን፣ ከዛ በኋላ መዝሙር ጋብዛችኋለሁ። በመተዋወቅ እንጀምርና ቀጥታ ፕሮግራማችንን ለሚመራው ለፓስተር ጌች እሰጠዋለሁ። ስለዚህ መጀመሪያ እንተዋወቅና የገባችሁትን መጀመሪያ የከበረ ሰላምታ እናቀርባለን። ከፓስተር ዴቭ ልጀምር እና ራስን ታስተዋውቃለህ። ፓስተር ዴቭ ብዙ ሰዎች ያውቁታል፣ ብዙ ሚዲያ ላይ ስለምናየው ማለት ነው። ራስን አስተዋውቀህ እንጀምር።
እሺ፣ ሰላም ለእናንተ ይሁን። የጌታ ጸጋ ይብዛላችሁ በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ። ያው እንደሚታወቀው መጋቢ ዳዊት እባላለሁ ከሚኔሶታ። እግዚአብሔር ይባርካችሁ። እንግዲህ ጉዳያችን ኋላ ላይ የምናቀርብ ይሆናል። ተባረኩ።
ፓስተር ጌች ቀጥል። የተወደደ ወንድማችን ራስን ታስተዋውቃለህ።
እሺ፣ ፓስተር ጌች እባላለሁ። ፍሎሪዳ ነው ያለሁት፣ ፍሎሪዳ ጃክሰንቪል። ሰላም ለሁላችሁ ይሁን። እግዚአብሔር ይባርካችሁ።
እሺ ሳሚዬ የተወደደ።
እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ ሳሙኤል ሙሉጌታ እባላለሁኝ ከሲያትል ዋሽንግተን። ተባረኩልኝ።
እሺ የምንወድህ ዘሌ የተወደደ በብዙ መልኩ ቤተክርስቲያን እየጠቀመ ያለው ወንድማችን ነው። ራስን ታስተዋውቅና ወደ ሌላው ደግሞ ሰው እንሄዳለን። ተባረክልኝ።
እሺ፣ ዘላለም እባላለሁ። ዘላለም መንግስቱ ከቬጋስ ኔቫዳ። አስቀድሞ የነ ተክሉሻ ጎረቤት ነበርኩኝ፣ አልበርታ ካናዳ። አሁን እዚህ ነው ያለሁት። እግዚአብሔር ይባርካችሁ።
እሺ ለእኛም ፈልግልን እንዲህ በቀላሉ ወደ አሜሪካ የሚገባ ከሆነ ለእኛም ሞክርልን፣ ቅዝቃዜው ስለሰለቸን ማለት ነው። ለማንኛውም ወደ ወንድማችን እመጣለሁ ከኢትዮጵያ ወንድማችን ወንድዬ። ስለዚህ ራስን ወንድዬ አሊ ራስን ታስተዋውቅና ወደ ዋናው ፕሮግራማችን እንመጣለን።
ወንድዬ አሊ እባላለሁ። የስነ ጽሁፍ ወዛደር ነኝ። ከዘላለም ጋር የምንተዋወቀው ከደብረ ዘይት ቃለ ሕይወት ጀምሮ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ድረስ አብረን አገልግለናል። አሁንም እያገለገልን ነው። ይህንኑ ነው የምለው ለጊዜው።
እሺ እንግዲህ ከትልልቅ እግዚአብሔር ካከበራቸው ሰዎች ጋራ ነው ዛሬ እንግዲህ የማወራው። እግዚአብሔር ይመስገን ይህን እድል ስለሰጠን ማለት ነው። እንግዲህ ዋናው ዓላማ በኋላ ፓስተር ጌች ይነግረናል። ግን በጣም ጠንካራ የሆነ ነገር ነው የመጣንበት ጉዳይ በኢትዮጵያ ደረጃ ብዙ ጊዜ መቼም ተማሪ የሆናችሁ ታውቃላችሁ። ተማሪ ስትሆኑ ለመማር dictionary በጣም ወሳኝ ነው። Dictionary የሌለው ተማሪ ጎበዝ ሊሆን አይችልም። ምክንያቱም any ነገር የማይገባውን ነገር ሮጦ የሚሄደው dictionary ላይ ነው። ከ dictionary ተለይተን መማር አንችልም። By the way ጎበዝ ከሆንን ማለት ነው። ሰነፍ ከሆንን ደብተርም አያስፈልገንም አይደለም dictionary። ስለዚህ ጎበዝ ተማሪ መሆን የፈለገ ሁሉ dictionary ያስፈልገዋል። ስለዚህ የመጣንበትን ጉዳይ በኢትዮጵያ I think ትልቁና የመጀመሪያ ፈርቀዳጅ የሆነ የአማርኛ የመጽሐፍ ቅዱስ መዝገበ ቃላት ለመስራት ወንድማችን ለብዙ ዓመት ሲታገል ነበር ብቻውን። ስለዚህ አሁን ደግሞ የኛ እርዳታ የሚያስፈልግበት ሰዓት ነው ማለት በብዙ አቅጣጫ በጸሎትም በአስፈላጊው መልኩና ዛሬ የመጣንበት ዋናው ዓላማ ትልቅ የዚህን ፕሮግራም ማለት በወንድማችን ውስጥ የተጀመረው ሀሳብ ምን ያህል ለቤተ ክርስቲያን አስፈላጊ እንደሆነ እንድናወራ ከዛ ካወራን በኋላ ሌሎች ነገሮች I think ይቀጥላሉ ብዬ አስባለሁ። በተረፈ ወደ ፓስተር ጌች ፕሮግራሙን እመራለሁ። ትቀጥላለህ ፓስተር።
ሰላም ለእናንተ ይሁን። በድጋሚ ቅዱሳን በአሜሪካ፣ በአፍሪካ፣ በኢትዮጵያ at least ምሽት ላይ ነው አሁን፣ በአውሮፓ በአውስትራሊያም ሆናችሁ የምትሰሙን የእግዚአብሔር ጸጋ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። እንግዲህ ያው ተክልሻ ነካክቶታል። ይሄ በአይነቱ የመጀመሪያና ትልቅ የሆነ እስከማውቀው ድረስ መጽሐፍ የአማርኛ መጽሐፍ ቅዱስ መዝገበ ቃላት የለንም። እኔ ከ20 ምናምን ዓመት በፊት መጽሐፍ ቅዱስ ማህበር ያሳተማት በጣም ትንሽ የገጽ ያላት ነበረች እና ምንም አለ ብሎ መናገር ያስቸግራል። ከ20 ሚሊዮን በላይ አማኞች ሆነን አንድም ይሆን የአማርኛ መዝገበ ቃላት እስከዛሬ ሳይኖረን መቅረቱ የሚያሳዝን ነው።
እና ዛሬ እንግዲህ ወንድማችን by the way መናገር የምፈልገው ወይም በመጀመሪያ ደረጃ ይሄንን ፕሮግራም ወንድማችን ዘላለም መንግስቱ አይደለም ያዘጋጀው ወይም ደግሞ እሱ እንዲዘጋጅ ሀሳብ አቅርቦ አይደለም። እኛ ነን ኢኒሺዬሽን ወስደን እኛ ነን ያዘጋጀነው። እሱን እንደ እንግዳ ነው የጋበዝነው። ይሄን የምትሰሙሉ እንድታውቁ እፈልጋለሁ። እኛ ኢኒሺዬሽን ወሰድንና አማከርነው፣ እሱ ፈቃደኛ ሆነልን፣ ቀጠልን። ስለዚህ ነገሩ ከኛ እንደመጣ እንጂ ከዘላለም እንደመጣ እንድታውቁልን ፈልጌ ነው። እግዚአብሔር የተመሰገነ ይሁን። ምናልባት ሌሎች ዝርዝር ነገሮች በኋላ እናገራለሁኝ። ምናልባት ወንድሜ ተክሉ ወደ አምልኮ ከወሰደን በኋላ ምንድነው እያደረግን ያለውን ነገር ብዬ መናገር እፈልጋለሁኝ። እግዚአብሔር ይባርካችሁ። እባካችሁ በሚዲያ እያያችሁ ያላችሁ በገጾቻችሁ share አድርጉ፣ ሰዎች እንዲገቡ እንዲያዩት፣ ይሄን ታሪካዊና ታላቅ የሆነ ቁም ነገር ምን እንደሆነ እንድትረዱ ሌሎችም እንዲያውቁት share እያደረጋችሁ እንድትጋብዙ ጋብዛችኋለሁ። እግዚአብሔር ይባርካችሁ። ወደ ተክሉ መልሳችኋል።
እሺ፣ መዝሙር ጋብዛችኋለሁ። አምልኮ አምልከን ቀጥታ ወደ ፕሮግራማችን እንገባለን። አንድ በጣም የተወደደች እህት አለች። ብዙ ዘመን ካየናት ልክ መዝሙሯን ስሰማ በጣም ነው የተባረኩት። ጸሎት የጋሽ ስዩም ልጅ ናት እና የት ሄደች እያልኩ ነበር። እንግዲህ መዝሙር ሲላክልኝ እንዳለች አውቄያለሁ። ስለዚህ እህታችን እግዚአብሔር ባርክሽ። በብዙ በእናንተ ቤተሰብ ተጠቅመናል። ይሄን መዝሙር ስትሰሙ ከልባችሁ ስሙት። የተወደደ የተባረከ ውስጥን የሚያድስ መዝሙር ነው። ቀጥታ ወደ መዝሙሩ እንግዲህ እመጣለሁ። መዝሙሩን እጋብዛችኋለሁ ማለት ነው።
ስዘምር እጽናናለው፣ ሳመልክ እበረታለው። እኔ አለኝ የምለው ያጸናኝ ቃልህ ነው። እኔ አለኝ የምለው ያጸናኝ ቃልህ ነው። ስዘምር እጽናናለው፣ ሳመልክ እበረታለው። እኔ አለኝ የምለው ያጸናኝ ቃልህ ነው። እኔ አለኝ የምለው ያጸናኝ ቃልህ ነው። ጥያቄዎቼን ደረደርኩና ተሻገርኳቸው በምስጋና በምስጋና በምስጋና። ጥያቄዎቼን ደረደርኩና ተሻገርኳቸው በምስጋና በምስጋና በምስጋና። የታመንክነ አምኜሃለው፣ ንገስ በልቤ ሾሜሃለው ሾሜሃለው ሾሜሃለው። የታመንክነ አምኜሃለው፣ ንገስ በልቤ ሾሜሃለው ሾሜሃለው ሾሜሃለው። ስዘምር እጽናናለው፣ ሳመልክ እበረታለው። እኔ አለኝ የምለው ያጸናኝ ቃልህ ነው። እኔ አለኝ የምለው ያጸናኝ ቃልህ ነው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ስዘምር እጽናናለሁ፣ ሳመልክ እበረታለሁ። እኔ ያለኝ የምለው ያጸናኝ ቃልህ ነው። እኔ ያለኝ የምለው ያጸናኝ ቃልህ ነው።
እሺ ተመልሰናል። እንደገና መዝሙሩን ሰምተን ማለት ነው። ቀጥታ ወደ ፓስተር ልምጣ። ፓስተር ጌች የሚቀጥለውን ፕሮግራም ታስታውቀናል።
እግዚአብሔር ይባርካችሁ። እንግዲህ እያደመጣችሁ ያላችሁ ይሄን ታሪካዊና ታላቅ ፕሮግራም ነው ብዬ ነው የማምነው። ስለ አማርኛ መጽሐፍ ቅዱስ መዝገበ ቃላት ስናወራ የእግዚአብሔር ቃል የቃል ፍቺ ያበራል የሚል ቃል አለ መዝሙረ ዳዊት ውስጥ እና ቃሉ ሲፈታ ነው የሚያበራው ማለት ነው። በሌላ ስፍራ ደግሞ ሐዋርያት ሥራ 7:31 ላይ የቤሪያ ሰዎችም ቃሉ እንደዚህ ሆንን እያሉ ዕለት ዕለት ይመረምሩ ነበር የሚል ሐሳብ ያለበት ቃል አለ። ስለዚህ የእግዚአብሔር ቃልን ስንመረምረው በሙሉ ደስታ እንድንቀበለው ያደርገናል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ እውነትም አርነት ያወጣችኋል የሚል ቃል አለ እና የእግዚአብሔርን ቃል በጥልቀት እንድንረዳ፣ ነፃ እንድንወጣ፣ እንዲያበራልን፣ ሕይወት እንዲሆንልን ካስፈለገ መጽሐፍ ቅዱስን የሚፈታልን አጋዥ ነገር ያስፈልገናል። ስለዚህ የአማርኛ መጽሐፍ ቅዱስ መዝገበ ቃላት ሲፈታልን ነው ብርሃን የምናገኘው እና ይህንን ታላቅ ስራ ለመስራት ወንድማችን ዘላለም ተነስቷል። በኋላ ስጋብዞ ይነግረናል። ከ20 ዓመት በላይ ታሪክ ያለውና ብዙ ሰዎች ሊሸከሙት ሊሰሩት የሚገባ ነገር ብቻውን ተሸክሞ እንዳለ አስባለሁ እና በጣም ትልቅ ሀሳብ ነው፣ ትልቅ ራዕይ ነው። እግዚአብሔር ደግሞ በዚህ ታሪካዊ ስራ ላይ በዘመናችን በትውልዳችን ይሄ ትውልድ መጽሐፍ ቅዱስ መዝገበ ቃላት የለው አስባችኋል። በ20ኛው ክፍለ ዘመን ከሌሎች ቋንቋዎች ይልቅ ፊደል ያለው አማርኛ ይዘን ነገር ግን አንድም የመጽሐፍ ቅዱስ መዝገበ ቃላት እንደሌለን ማሰባችን ሊያሳዝነን ይገባል። በእልህና በቁጭት ልንነሳ ይገባል። እንኳን ኢግኖር ልናደርገው ይሄን ሀሳብ ማለት ነው እና በእውነት ይሄ ታላቅ ታሪካዊ ስራ ነው። በዚህ ላይ ደግሞ ይሄን አሻራን ማስቀመጥ እንደ በረከትም ነው እና ይሄን መናገር እፈልጋለሁ። እያደመጣችሁ ያላችሁ እግዚአብሔር ይባርካችሁ። አሁንም share እያደረጋችሁ ብዙዎች እንዲሰሙ አድርጉ። እንግዲህ የዚህ ስራ ባለቤት ሆኖ ራሱ ተሸክሞ እየሰራ ያለውን ወንድም ፓስተር ዘላለም ጋብዘውና እሱ በተሰጠው ሰዓት ይሄ ነገር በደንብ describe አድርጎ ይገልጥልናል። ከዛ እንቀጥላለን። እግዚአብሔር ይባርክ። Uncle ዜል ወደ አንተ እመጣለሁ።
እግዚአብሔር ይመስገን። ስለ አማርኛ መጽሐፍ ቅዱስ መዝገበ ቃላት አስፈላጊነት አሁን ስለተናገራችሁ ስለዚያ መናገር አልፈልግም። ግን እንዲያው በአጭሩ በጥቂት ደቂቃ ውስጥ ጥቂት ነገር ስለ ጅማሬውና ስለ ሂደቱ በፍጥነት ልበል። ጌታን ተቀብዬ በወራት ውስጥ አስመራ ዩኒቨርሲቲ ገባሁኝ። እዚያ ሳለሁ የአገልግሎት ጥሪ በውስጤ ገባ። የእንግሊዝኛ ቋንቋና ስነ ጽሁፍ ትምህርቴን እንደጨረስኩኝ ወንጌላዊ ሆኜ በደብረ ዘይት ቃለ ሕይወት ቤተክርስቲያን ማገልገል ጀመርኩ። ከዚያ ኋላ ETC የተካው ያኔ IEC የሚባለው የማታ ትምህርት ቤት እየተመላለስኩ ስማር ቆይቼ የሴሚነሪ በር ተከፍቶልኝ ወደ ካናዳ ሄድኩኝ። ከሴሚነሪ ትምህርቴን ጨርሼ ስመለስ የኔ ሀሳብ ቀድሞ ሳገለግላት ወደ ነበረችው ወደ ደብረ ዘይት አጥቢያ መመለስና ማገልገል ነበር። ገና ሳልመለስ አጥቢያና ዋናው ቢሮ ተነጋግረው ነበርና ስራ ዋናው ቢሮ እንዲጀምር ሆነ። መኖሪያዬ ደብረ ዘይት፣ ስራዬ አዲስ አበባ ሆነ። ስራ ስጀምር መጀመሪያ የቀረቡልኝ ምርጫዎች ETC ማስተማር፣ MTC ማስተማር፣ የወጣቶች አገልግሎት እና ስነ ጽሁፍ ክፍል ውስጥ መስራት ነበር። የኔ ልብ አጥቢያን እያገለገልኩኝ ስነ ጽሁፍ ውስጥ መሆን ነበርና ያንን ጀመርኩኝ። ስነ ጽሁፍ ውስጥ ሆኜም ይሄ የተባለ ስራ ስላልተዘጋጀልኝ የራሴን ስራ እንድፈጥር ተነግሮኝ ይህንን እንድሰራ ጊዜ ወስጄ ለሀገራችን ቤተክርስቲያን ምንድን ነው የሚያስፈልጋት ብዬ ያንን ያሰብኩትን ትልልቅ ስራዎች አቀረብኩኝ። ከእነዚህ ሁሉ በተቀዳሚ ያስፈልጋሉ የምትላቸው ተብዬ ተጠይቄ ተቀዳሚ የሆኑትን የማስተማሪያ መርጃ፣ የመጽሐፍ ቅዱስ መዝገበ ቃላት፣ ጥቅስ ማውጫ፣ የቃላት መፍቻዎች እና ማጥኛዎች፣ የስነ መለኮት መዝገበ ቃላት፣ እነዚህ መሆናቸውን አሳወቅኩኝ። ከሁሉም ቅድሚያ የምትሰጠውን ለመጀመር ተሰናዳ ተብዬ ከሁሉም መቅደም ያለበት የአማርኛ መጽሐፍ ቅዱስ መዝገበ ቃላት ስራ መሆኑን ነግሬ ስራውን እንድቀርጽና እንዲጀመር ፈቃዳቸው መሆኑን ከመንፈሳዊ ዘርፍ ዋና ጸሐፊ ጋር ተነጋገርንና ቢሮ ተጋራሁና ከነወንድዬ ጋር ስራ ጀመርኩ። ወደ ኢትዮጵያ ስመለስ ወዳጆች የገዙልኝ ማክ ኮምፒውተር ነበረችኝና የቃላት ለቀማውን በእሷ ጀመርኩኝ። ስራው ወደ 5000 ቃላት ሊይዝ የተገባው ከ1200 እስከ 1600 ገጽ እንደሚሆን በመገመት ቃላት በመልቀም ጥቂት ሳምንታት ሰራው። በጊዜው የነበረን የአማርኛ መጽሐፍ ቅዱስ ቅድም ጌቻ ያለው የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው ብቻ ነበር። ያቺ መጽሐፍ ቅዱስ መዝገበ ቃላት ወደ 270 ገጽ ያላት ሆና ብዙ አላስፈላጊ ስዕሎችም ያሉባት ሆኖ እነሱ ሲቀነሱ ወደ 200 ገጽ ገደማ የምትወርድ ናት። እቅዱና የስራው አካሄድ የዚህኛው 70 ሰዎች ስራውን አካፍያቸው እየሰሩ ለእኔ እያቀረቡልኝ እኔ editor in chief ሆኜ ስራው እንዲቀጥል ነበር። በሂደቱ ውስጥ 70 ሰዎች ይመረጣሉ ከተለያዩ ቤተክርስቲያናትና አብያተ እምነቶች። ራዕይ አካፍዬ ስልጠና እሰጣለሁ። የስራ መርጃ መሳሪያዎች በቁጥራቸው ለሰባዎቹም ይታዘዝና ይሰጣቸዋል። የስራ ውል ተዋውለን ስራውን አከፋፍላለሁ። ይጀመራል ተብሎ ተወጠነ። ስራው በፈረንጆች ከ1998 እስከ 2002 በ4 ዓመታት እንዲሰራና በ2002 እንዲጠናቀቅ እንዲታተም ነበር የታሰበው። በየጊዜው የሚጨመሩ ቃላት ቢኖሩም የቃላት ለቀማ አልቆ የሰዎች መረጣና ስልጠና ዝግጅት እንዲደረግና አጋዥ መጽሐፍቱ እንዲታዘዙ ገንዘብ ስጠይቅ ገንዘብ የለም። ከዚያ project proposal አዘጋጅና ለረጂ ድርጅቶች ይበተን ተባልኩኝ። የዚህ እውቀቱም ዘዴውም ልምዱም የለኝም፣ ግን አደረግኩኝ። በአጭሩ ረጂ ድርጅት ማግኘት አልተቻለም እና ፕሮጀክቱ ወደቀ። ጥቂት ወራት ሌሎች ስራዎች እየሰራው ቆየሁና በዚህ አይነት ሌሎችም ትልልቅ ነገሮች ሊቀጥሉ ስለማይችሉ ወይም እንደማይችሉ ስለተረዳው ከቢሮ በፈቃዴ ተሰናበትኩኝ። በእውነቱ የራዕይ እንጂ የገንዘብ እጥረት ምክንያት ሊሆን አይችልም ነበር። በጊዜው የራዕይ እጥረት ነው ነገሩን የገደለው፣ እንዲወድቅ ያደረገው። የመዝገበ ቃላቱ ስራ የሞተው ወይም የጨነገፈው ልበል ያ ከትከሻዬ የተራገፈበት ቀን ነው። ያንን ቀን በእጄ የነበሩትን ቀን ዲስኬቶች እና ወረቀቶች አስረክቤ የወጣው ቀን የተሰማኝ ስሜት ትልቅ የሀዘን ድባብ ነበር። ከዚያ በኋላ ያ ስራ በእኔ የማይሰራ እንደሆነ ደመደምኩኝ። እንደ ሞተ ሰው ቀብር መስሎ ተሰማኝ። ሞተ እንዳልለው ገና አልተወለደም፣ ግን ሞተ፣ ሳይወለድ ሞተ። ደብረ ዘይት ጥቂት ቆይቼ ወደ አዲስ አበባ ተመለስኩኝ። በታላቁ ተልእኮ አገልግሎት ውስጥ ለጥቂት ወራት ሰርቼ ነበር። ጥቂት ግን ቆንጆ ጊዜ ነበረኝ እዚያ። እዚያም በስነ ጽሁፍ ዘርፍ ነበር የሰራሁት። ከትከሻ መውረድ ከልብ መጥፋት አይደለም። ከልቤ ስላልጠፋ ወይም በልቤ ውስጥ ስላልሞተ ይህንን ነገር ሞተ ለማለት ገና አልችልም። ቁጭት ልቤን ጨብጦ የያዘኝ ጊዜያት ነበሩ። እንደገና ልጀምረው ልስራው ብዬ የሸሚዜን እጅጌ ጠቅልዬ ልነሳ ያሰብኩባቸው ጊዜዎች ነበሩ። ግን 70 ሰዎች ከስራ ሰዓታቸው ውጭ ቢሆንም በ4 ዓመት የሚሰሩት ስራ ለአንድ ሰው ከስራ ውጭ 70 ሲባዛ በ4 280 ዓመት ነው። ይህንን አልችልም በማለት አለማሰብ ይሻላል በማለት ዘጋሁት፣ ደመደምኩት። ሳይሞት እንደሞተ ቆጠርኩት። ከዚያ ወደ ቫንኩቨር ተመለስኩኝ። ያለፍኩበት ውጣ ውረድ ነበረና በዚያ ሳልፍ አሁን የመጽሐፍ ቅዱስ መዝገበ ቃላቱ ስራ መጀመሩ ወይም በቃ ማደር እንዳላስፈለገው ገባኝ። ቶሎ መጀመር እንዳለበት ገባኝ። ኢትዮጵያ ሳለው የተነደፈባት እና የተሰራባት የቃላት ለቀማ የተሰራባት ኮምፒውተር ስለተሰበረች የቃላት ለቀማውን በወረቀት ላይ ጀመርኩ። በፈረንጆች በ2000 መገባደጃ በእርግጥ ተጀመረ ስራው።
ያልጠፋው ትንሽ ትንፋስ መቀጠል ይሁን ወይም የጠፋው ከሞት መነሳት ይሁን አላውቅም፣ ብቻ በውል ተጀመረ በ2000 መጨረሻ አካባቢ። ከዚያ በኋላ ያለው ታሪክ ስራው ጠብ ጠብ እያለ ጽዋ ውስጥ መግባት ጀመረ። ይሄ ነው 20 ዓመት ያለፈው ስራ። ቫንኩቨር ከሀ እስከ ሐመር ውሃ አልቆ መ እየተሰራ ነበር ወደ ብሩክስ አልበርታ በ2001 በጋው ማለቂያ ላይ የሄድኩት። መ ላይ ስደርስ ፈቃደኛ የሆኑ ድርጅቶች እንዲረዱኝ እና ሙሉ ጊዜን ለጥቂት ዓመታት እዚህ ስራ ላይ ላሳልፍ ሁለት ድርጅቶችን ጠየቅኩኝ። ምላሹ የአንዱ አሉታዊ ነበር፣ ሁለተኛው ጭራሽ ምላሽም አልሰጠም። ከ2 ዓመታት በኋላ ከአንድ ወንድም ጋር በዚህ ጉዳይ ከተነጋገርን በኋላ በሰሜን አሜሪካ ላሉ አጥቢያ ቤተክርስቲያናት ጉዳዩን ብታሳውቅ ብሎ የሁሉም አድራሻዎች መጋቢዎች አድራሻዎች ያሉበትን ሰነድ ሰጠኝ፣ ላከልኝ። ካናዳ ለሚገኙት ጥቂት እና US አሜሪካ ላሉት ወደ 80 በላይ ያህል መጋቢዎች በቀጥታ ጻፍኩላቸው። ስራው የኢትዮጵያ ቤተክርስቲያን ስለሆነ እነሱም የኢትዮጵያ ቤተክርስቲያን መጋቢዎች ስለሆኑ በተለይ ክርስቲያኖችን እነሱ የሚያገለግሏቸውን የሚመለከት በመሆኑ እንደው ባይረዱና ባይረዱ እንኳ እንደው ወይ ባይደግፉም እንኳ እንደው የማበረታቻ መልስ ይሰጣሉ ብዬ ተስፋ ነበረ። አንድም መልስ የጻፈልኝ አልነበረም። አንድም ሰው ከ80 በላይ ከሆኑት ወደ 100 ከሚጠጉት ሰዎች በኢትዮጵያ ቤተክርስቲያናት እና መጋቢዎቻቸው በዚያ ጊዜ ተስፋ ቆረጥኩኝ። ከዚያ በኋላ በእንፉቅቅ ጉዞ ቀጠለ። በእየተሰራ እያለ ነበር የብሩክስ የኛ ቤተክርስቲያን Evangelical Free ቤተክርስቲያን እና ጥቂት ወገኖች እየረዱን ወደ ኢትዮጵያ ለመሄድ ነበር የታሰበው። እዛ እንዲሰራ ወደ ቬጋስ መጣን። በ4 ዓመት ለመጨረስ ነበር ሀሳቡ። በ4 ዓመት አላለቀም እና በቤተክርስቲያኒቱና በሰዎች ላይ ጫና እንዳይበዛ ከ4 ዓመት በኋላ ድጋፉ እንዲቆም አደረግን። ወደ 3 እና 4 ሰዎች እስኪያልቅ አናቆምም እስኪያልቅ ድረስ ብለው እስካሁን እየረዱ ያሉ አሉ። በየጊዜው የደረስኩበትን ቦታ እንዲያውቁ አንድ ፊደል ሲያልቅ celebrate እናደርጋለን። በፌስቡክ ገጼ የምስጋና ገጽ አደርጋለሁ። ያለፈውን ያደረግኩት ደና ጀ አልቆ June 15 ልክ የዛሬ ወር ገደማ ማለት ነው። ያንን አካፍዬ ነበር። በየጊዜው እያደረኩኝ አሁን ገ እየተሰራ ነው ያለው። ጌታ ቢፈቅድና ብኖር ስራው በዚህ ፍጥነት ቢቀጥል በአንድ ዓመት ጊዜ ውስጥ ከአንድ ዓመት ባነሰ ጊዜ ውስጥ ሙሉ በሙሉ ይጠናቀቃል ብዬ አስባለሁ። ይህንን ይመስላል የመዝገበ ቃላቱ ስራ። ረጅም ጊዜ ወሰድኩ ይመስለኛል እና ጌታ ይባርካችሁ።
አይ ብዙ አልወሰድክም። እንግዲህ ደቂቃውን የሚያየው ተክሉ ነው፣ እኔ ማየት አልችልም። እግዚአብሔር ይመስገን። እዚህ አሁን ሲናገር sample ኦቹና ደብዳቤዎቹን አይቻቸዋለሁ። ለብዙዎች አብረን ላሉ ስም ልክ ያለው እና እኔ አገልጋይ ነኝ፣ ፓስተር ነኝ እና አፍራለሁ ማለት አፍራለሁ እኔ ሴት ማለት ነው። አንድ መጋቢ የዚህን መጽሐፍ ቅዱስ መዝገበ ቃላት አስፈላጊነት አምኖ መስጠት እንኳን ባይችሉ አይዞ ከአንተ ጋር ነን በጸሎት እናግዛለን ብለው መጻፍ አለመቻላቸው የሚያሳፍር ነው። ብስ ቀላል እኮ ነው። የምንመራውን ጉባኤ እንደዚህ አይነት ደብዳቤ መጥቶልናል መርዳት የምትፈልጉ ቢባል እርግጠኛ ነኝ ሰው ይረዳ ነበረ። እና እንግዲህ ለሁሉም ጊዜ ያለው እግዚአብሔር ደግሞ አሁን ይሄን በር ከፍቷል። ታሪክ ለማገዝ ያስፈልገናል። እንደሚያስፈልገን ማመን አለብን እና እንደሚያስፈልገን ካመንን ደግሞ የሚያስፈልገን ነገር ለማድረግ መጣር አለብን። አይመስልም? መጋቢ ዳዊት ምን ትላለህ?
በጣም አስፈላጊ ነው። እንደውም በጣም ዘገየን ነው የምለው። ምናልባትም ኋላ ላይ በዝርዝር እናወራ ይሆናል። ይሄ በጣም ለሁላችን ጠቃሚ ነው። ለቤተ ክርስቲያንም እንደ ግል አገልጋይም እንግዲህ ይህን ስጠቀም ይቅርታ፣ ተገልጋይም ለሁሉም ሰው በጣም ጠቃሚ ነው። እስካሁን እንደተባለው ያለን መዝገበ ቃላት አንድ ናት። እሷም በጣም በቁጥርም በምንም በአይነትም ትንሽ ናት እና በጣም ወሳኝ ነገር ነው። ለምን ይጠቅመናል የሚለው ኋላ ላይ ልናገር እችላለሁ ሰዓት ላለመፍጀት። ይሄ በኢትዮጵያ ታሪክ በጣም ወሳኝ ነው ለቤተ ክርስቲያንም ለሁላችንም እና በጣም ጥሩ እድል አግኝተናል ብዬ ነው የማምነው። ለዚህ ስራ፣ ለዚህ እውነት መቆም አለብን። በጣም ጠቃሚ ነው። ብዙ ነገር ያቀልልናል ብዬ አምናለሁ። ይህንን ነው መናገር የምችለው። ኋላ ላይ ምናልባት ተመልሼ ልመጣ እችላለሁ።
እግዚአብሔር ይባርክ ተክልሽ። ምናልባት ወንድዬ ምናልባት እየደከመውም እንዳይቸገር ወንድዬ የሚናገረውን ነገር ነግሮን ቢሄድ ምን ይመስልሃል? ተክሎን ቀጥል፣ እሱ እንዲናገር እናድርግ።
ይናገር ይናገር እሱ ቀጥል።
ስለዚህ ወንድማችን ወንድዬ አሊ ምናልባት ብዙዎቻችሁ ታውቁታላችሁ። እኔም በጣም ነው የማውቀው በመጽሐፍቶቹ በጣም የሚጠቅሙንንና ብዙ ነገር የምናገኝባቸውን መጽሐፍ በመጽሐፍና በማርቀቅ ለኢትዮጵያ ቤተክርስቲያን በስነ ጽሁፍ ትልቅ ትልቅ ስራ የሰራ በጣም የተባረከ ወንድም ነው። እግዚአብሔር ይባርከው። ከዘላለም ጋር ታሪክ አላቸው። እሱ ደግሞ ጥቂት ደቂቃ ወስዶ እንደው ከዘላለም ጋር በዚህ መጽሐፍ ቅዱስ መዝገበ ቃላት ጋር የነበረውን ጅማሬና ነገር ማለት የሚገባው ነገር ባሉ በተሰጡት ደቂቃዎች ይንገረንና እሱን እንትን ብንለው ብንሸኘው መልካም ነው።
እሺ፣ ይቅርታ ወንድም አሊ፣ የጻፍካቸው መጽሐፎች ካሉ እንደው በዛው ቢነግረን፣ የጻፉ መጽሐፎች ልናነባቸው የምንችለው ነገሮች ካሉ በዛው ብትነግረን ደስ ይለኛል። ይቅርታ።
በጣም ጥሩ።
በመጀመሪያ ይህንን ትልቁም ነገር ያለውን ነገር እግዚአብሔር በልባችሁ አሳድሮ እንዲህ ለአየር እንዲበቃ ስላደረጋችሁት ሌላ ምን ይባላል? ክብር ሁሉ ለጌታ ይሁን። ሌላ የምለው ነገር የለኝም። በጣም ደስ ብሎኛል። በጣም ደስ ብሎኛል። መጀመሪያ ነገር ዘላለም ቤተክርስቲያን በዋናው ጽሕፈት ቤት እኔ የቃለ ሕይወት መጽሔት ምክትል አዘጋጅ ሆኜ ስገባ አይደለም የምንተዋወቀው። ተማሪ እያለ ቫንኮቨር ለእረፍት መጥቶ በነበረበት ጊዜ ነው። እሱ አቋቁሞት ነው የሄደው የደብረ ዘይት ቃለ ሕይወትን የመዘምራን ቡድን እና ተልካሻ ቡድን ነበረና አፍርሼ የጠበቅኩት። እኔ ከአርሲ መጥቼ፣ እኔ ከስራ ለቅቄ ከአርሲ ከግብርና መጥቼ፣ አዎ ዘማሪ ነኝ በጣም ነበርኩ እና ማለት ነው። እና ልጆቹ ደብዳቤ ይጽፉለት ነበር። ኧረ ምን አይነት ዓለማዊ መጣ ምናምን ነገር ሁሉ ይሉታል ይመስለኛል። ያው አሁንም እየተገናኘን እንደዚሁ እናደርጋለን፣ እንተራረባለን። እዛ አሁን ባለፈውም ዘላለም መቶ መዝሙራችንን ይቀርጽ ነበር እና ሲመጣ ትቶት የሄደውን choir እና ያገኘውን choir ሲመለስ ሲያይ ድንብርብሩ ወጣ። በቃ በደንብ አድርጎ ተደነበረ። ለምሳሌ ካሳዘነው መንገድ አንዱ አንድ ሙሉ ካሴት መዝሙር ላከልኝ ልጆቹ እንዳስጠና። አንዲት መዝሙር ብቻ አዝማቿን ወስጄ ሰራሁ። አዝማቿን፣ ሌላው በቃ ወለሀምቲ። እና ዘላለምን ከልጅነት ጀምሮ ይህ ማለት 1983 84 እንደማለት እኮ ነው። 85 እንደማለት ነው። ከዛ በኋላ ከ choir ልጅነት፣ choir ማለት በነገራችን ላይ በወንጌላውያን ቤተክርስቲያን ዘንድ እኔ እስከማውቀው ድረስ simplicity without being simple፣ ቅልል ብለህ ቅሌታም ሳትሆን ቅልል ብለህ ግንኙነት የምታረግበት፣ communicate የምታረግበት አገልግሎት choir ነው። በዛ ነው እንትናችን። ከዛ በኋላ ብዙ ነገር አልፏል። ኢትዮጵያ ዋና ጽሕፈት ቤት የቃለ ሕይወት ጽሕፈት ቤት ከገባ በኋላ ትምህርቱን ጨርሶ መጣ። ያው ደስታችን ነበር ለብዙዎቻችን። የደብረ ዘይት አጥቢያ ፈራችው። ቴዎሎጂ ሳይማር እንዲህ ሲያደርገን የነበረ ሰውዬ፣ ሲያስቸግረን የነበረ ሰውዬ እንዴት ጥያቄ ነበራቸው። ለምሳሌ ቀጠሮ ይዛሉ፣ አዲስ አበባ ቀጠሮ ይዛሉ። ላንድሮቨር ነበራት ታላቅ ወንድማችን ግርምሽ የሚነዳት። ታይቶ ይዘው ብክት ብለው ሲቀሩበት ወደ አዲስ አበባ ጉዞ ጀመረ። እግዚአብሔር ያሳያቸው። በቃ ቃላቸውን አያከብሩም አይደለም እነዚህ ሰዎች። ቃሌን ለማክበር ብሎ መንገድ ጀምሮ አገኙት። ያኔ ሞባይል የለ ምን የለ፣ አስቡት። እስከዚያ ያህል ለቀጠሮና ለቁም ነገር ቁም ነገር በቃ committed የሆነ ሰው እንደሆነ አውቃለሁ። Integrity ው ተውት እና ስለዚህም ተምሮ ሲመጣ አሁንማ እንዴት ብሎ ያውም ሚስተር ቶምሶን ናቸው ምናምን ዶክተር ቶምሶን የሚባሉ ሰው እያስተምሮት እንዴት ሊሆን ይችላል ብለው ይመስለኛል። ስትመጣ እዛ እንድትገባ አዘጋጅተንልሃል ሁሉን ነገር ያሉት። መጣ። እኔ የቃለ ሕይወት መጽሔት አዘጋጅ ነኝ። የኢትዮጵያ ቃለ ሕይወት መጽሔት የሚባል ነበር ታውቁት እንደሆነ። በነገራችን ላይ ይቺ ቅድም የዘመረቻችው ልጅ ጸሎት ስዩም ባካችሁ እዛ የአባቷን ታሪክ ጽፌ ተሰድሮ አለ፣ በመጽሔት ወጥቷል። እዛ ታግኘው ባካችሁ፣ በእግረ መንገድ ማለት ነው። እና እንደመጣ ይህንን ትልቅ ፕሮጀክት ሲያቀርብ ቅድም እንደነገራችሁ አልደግመውም፣ መደንገጥ ሆነ። አንደኛው ይህን ፕሮጀክት ሲያቀርብ ለምሳሌ አለቃችን ጌታቸው በለጠ የቃለ ሕይወት መጽሔትን ከ30 ዓመት ይሁን ምናምን ዝምታ በኋላ ነው እንደገና ያስነሳው። እንደዛ ከዚች በጀት ከዛ በጀት ቆንጥሮ የሚጀመር ይመስላቸዋል። የቅርብ አለቃችን ጋሼ ደምሴ ስም ላለመጥራት ፈርቶ ነው እሱ። እና አላ በጀቱ እንደዛ ሆኖ ሲያገኙት ደነገጡ። እና አንደኛው መደንገጥ ያለማወቅ መደንገጥ ነው። ሁለተኛው እንዲያውም እውቀት የበዛበት መደንገጥ ነበር። ውይ ይሄ ልጅማ መጣብን አይነት ነገር አዳፈኑበት። መንገዱን እየተከታተሉ አዳፈኑበት። በነገራችን ላይ እኔ በቀድሞ ቃለ ሕይወትም ሆነ በኋላ በሰራሁበት Population Media Center፣ አሁን በግሌ 20 ምናምን ዓመት በምሰራበት ሁሉ ይሄ ፊት ለፊት በመናገር የታወቅኩ ነኝና ዘላለም የደበቃችሁን ነገር ብናገር ነውር አይደለም ብዬ አምናለሁ። ስራዬ ብለው ሸጎሩበት እና frustrated ሆነ፣ ተመልሶ ሄደ። ይህን ስራ እሱ ይሄ አሁን ወንድሜ ጌታቸው እንዴት እሺ እንዳለህ በጣም ደንቆኛል። ዘላለም መረዳት አይወድም። በዚህ በገንዘብ ጉዳይ ገንዘብ መጠየቅም ሞቱ ነው፣ ችግሩ ነው። ሰልፍ ያልያዘም ገንዘብ ማግኘት ለሱ በ system ውስጥ ያልመጣ ማለት ነው። ለሱ በጣም በጣም መከራ ነው እና እግዚአብሔር ልቡን ስላሳሳው ደስ ይለኛል። ወንድሜ ጌታቸውንም አመሰግናለሁ። እና በቃ frustrated ሆኖ ሄደ። እንደገና dictionary ው ተጀመረ። ከኔ ጋር እንግዲህ ሁሌ ጦርነት አለ። አሹሎ እንደምታውቁት ብዕሩን አሹሎ ይለዋል። እነዚህ ሰዎች እኮ ተፈብርከው አያልቁም፣ እባክህ dictionary ውን እባክህ፣ በውስጥም በፌስቡክም አንዳንድ ጊዜ እንደዛ አለው ነበረ። እሺ እድሜውን ጨርሶ ይሄንን ስራ ሊጨርሰው ነው። ከዚህ ጋር የከፈችለት በተለይ ስራው ድረስ አብዛኛውን የስራ ሸክም የቤት ሸክም ባለቤቱ ምስር የምስራች፣ እሱ ደግሞ ወደዚህ ስራ ቶሎ ሙሉ በሙሉ በሙሉ ጉልበቱ እንዲገባ ተብሎ እንደዛ ነበር እና የመጡት።
እነዚህ ሐሰተኛ አስተማሪዎች ጋር ሲፋለም ያጠፋው ጉልበትና ጊዜም እኔ በጣም ይቆጨኛል። እኔ አልችልበትም ይሄን ነገር። እና monochronic አድርጎ ፈጥሮልን ቢሆን እግዚአብሔር እንደዚህ እንደ ጋሪ ፈረስ እንዲህ አድርጎ ቢሰራልን ኖሮ እስካሁን አልቆ ነበረ ስራው። ትልቁ ፕሮጀክት አሁን የሚቀራችሁ እንግዲህ ጀመራችሁት። እንግዲህ እሺ፣ እንዴት ይታተም? ማን ያሳትመው? እንዴት በኢትዮጵያ ወንጌላውያን ቤተክርስቲያን ዘንድ እንዴት ይሁንታ ያገኝ ምናምን የሚለው ነገር ነው እንጂ አሁን ተወልዷል እኮ በቃ አሁን ተወልዷል። ትንሽ ጭራዋ ናት የቀራችው እንደ አይጥ እና እንደ አይጥ አምጦ አምጦ ጭራዋ ሲቀር ሲጥ እንደማይል ተስፋ አደርጋለሁ። ይሄ ነው ምናልባት መልሼ ከሆነ ወንድሜ እንትን ዘላለም እንትን document ኦች አሉት ምን ምን አይነት መጽሐፍ እንደጻፍኩኝ ታኩ እና ታከለ እና እሱ forward ያድርግሉ። ብዙ ናቸው። አንድ 23 24 ይሆናሉ። እንደዛ ናቸው። እግዚአብሔር ይመስገን ደስ ብሎኛል በዛሬ ቀን።
እግዚአብሔር ይባርክ ወንድማችን ወንድዬ። እውነት ነው ዘላለም በቃሉ የሚያስታውሳቸው ከሆነ ይልልናል። ብዙ ናቸው እውነትም። እና ምናልባት ተክልሽ ከቻለ የመጽሐፍቶቹን ካለ በኋላ post ያደርግልን ይችላል። ያው ሚዲያ ላይም ስለሚሰራ እግዚአብሔር ይባርክህ። ድንቅ ነገር ነው እየሰማን ያለ ነው። ይሄ ታላቅ የሆነ የመጽሐፍ ቅዱስ መዝገበ ቃላት በአንድ ሰው ትከሻ ላይ ያውም discourage ሳይሆን ስለ ዘላለም የምደነቀው ሰው እንዴት discourage አይሆንም? ይሄ ሁሉ ከ20 ሚሊዮን በላይ አማኝ ያለው የወንጌል አማኞች ህብረት አንድም ነገር contribute ለማድረግ ፈቃደኛ ባልሆነበት society ውስጥ አርጉኝ ብሎ ብቻውን መታገል እኔ በከምን እንደተሰራ አላውቅም።
ደስ
ዘላለም በኋላ ይነግረናል። ምናልባት የተሰራበት creative እግዚአብሔር የሰራበት መንገድ እሱን ይገርመኛል። እና discourage አይሆን።
በዚያን ጊዜ በነገራችን ላይ ጌታቸው፣ በዛን ጊዜ የኢትዮጵያ ቃለ ሕይወት ዓመታዊ በጀት አሁን ካዘቀዘቀበት ብዙ percent ወደ ላይ ይበልጣል። በጣም በቂ ነበር። አንድ የ department ኃላፊ ስሙን መጥራት አልፈልግም፣ ደግ ሰው፣ በጣም ደግ ደግ የሆነ ሰው ስራው ለማስጀመር 100,000 200,000 እኮ መልቀቅ እችላለሁ ብሎት ነበር ለዘላለም። ያንንም share አድርጎ ነበር ዘላለም። እኔም share አድርጌያለሁ ለአለቆቻችን። አልወደዱ፣ አወሳሰቡበት አወሳሰቡበት። መርገምት ነው ይሄ። ቤተክርስቲያናችንን እየወቀስኩ እየከሰስኩ አይደለም። በየጊዜው የተተከሉብን ግን አለቆች እንቅፋት በመትከል expert ናቸው በጣም። ይህንን አውቃለሁ። አንድ የኢትዮጵያ ቃለ ሕይወት ቤተክርስቲያንን ታሪኮች ለመጻፍ ተነሳሁ። ይህን መጽሐፍ የጻፍኩት ዘላለምና እኔ አንድ ቢሮ ተካፍለናል። ዘላለምን ምክትል የስነ ጽሁፍ ኃላፊ ብለው ሲሾሙት የሚያሳዝነው ነገር ምክትል የስነ ጽሁፍ ኃላፊ የነበረውን ጋሼ ማነው ዘላለም እሱን ሳያነሱ ነው ጋሽ ፍስሐ አረጋዊ እና በጣም ይደንቃል። እና ስለምናከብር መቼስ ጋሽ ፍስሐ በእድሜው ታላቃችን ነው። ጥሩ የእንግሊዝኛ ችሎታ አለው። በተለይ ትርጉም ስራዎች ላይ በጣም ጎበዝ ነው። የእሱን ተሽረሃል የሚል ወረቀት ሳይሰጡት ነው ዘላለምን ምክትል ያደረጉት። እና የጋሽ ፍስሐን ጠረጴዛ መጠቀም አይችልም። የሆነ ውዳቂ እንትን desk አንስቶ ነው ተሸክሞ የገባው። ያ ደግሞ ቢሮ ስንከፋፈል አዲሱ ህንፃ እኔም ቢሮ አግኝቼ ነበረ።
እኔ ስጠቀምበት ስጠቀምበት የነበረ በተራዬ አውጥቼ የጣልኩት እኮ ነው። እግዚአብሔር ያሳያቸው እና ብዙ ነው። ያንን አልፎ እኔ ያው እነሱን ትቼ ወጣሁ። እሱ ግን ቃለ ሕይወትን ሳይተው ይህን ያህል ጊዜ ትቼ ወጣሁ ምልህ ቢሮውን ነው። የኢትዮጵያ ቃለ ሕይወትን አልተውም። ይህን ያህል መቆየቱ እስካሁን ድረስ እየሄደ ቢሮ ምን ላድርግ፣ ምን ልስራ፣ እንዲህ አስቤያለሁ፣ እናንተ ጋር ቢሮ ትሰጡኛላችሁ ወይ ምናምን ስንቴ እና በዚህ አደንቀዋለሁ። በድርቅ ነው። በጣም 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 ነው ቀጥ ያለ ሰውነት ያለው ሰው ነው። እንደ ቁመናው ማለት ነው።
Yeah፣ እግዚአብሔር ይመስገን አስወጥቶ የነበረ I think እሰማለሁ አለ ተክልሽ።
ይሰማል።
Okay፣ እግዚአብሔር ይመስገን። ወንድሜ ሳሚ የሆነ ነገር ይበልና ወደ ተክሉ ሄጄ የምንሰማቸው ሰዎች አሉ። ይሄን በተመለከተ፣ ይሄን የመጽሐፍ ቅዱስ መዝገበ ቃላት በተመለከተ ከኢትዮጵያ ወንጌል አማኞች የተወሰኑ ሰዎች የሚሉት ነገር ልንሰማ እንችላለን። ሳሚ እስካሁን አልተናገረም፣ ድምፁን አጥፍቷል። ሳሚ የሆነ ነገር ይበልና ወደ ተክሉ ይሄዳል።
እሺ፣ በጣም በድጋሚ አመሰግናለሁ ለዚህ አይነት ስራ እድሉን ስላገኘሁኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ ይሄንን ስራ ለማስተባበር አካል ለመሆን እድሉን ስላገኘሁ፣ ከእናንተ ጋር ለመቀመጥ እድልን ስላገኘሁኝ እንግዲህ እናንተንም thank you ለማለት እወዳለሁኝ። እኔ ዝም ማለት አልችልም፣ ግን አሁን ጋሽ ወንዴ እየተናገረ በጣም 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 ተመስጬ ነበር የምሰማው እና እኔ ባልናገር እሱ ቢቀጥል ሁላ እያልኩኝ ነበረ። ጌታ ይባረክ። እንደዚህ አይነት አባቶችንም እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን። ጋይ ዘሌ እየሰራ ያለው ስራ በጣም ትልቅ ስራ ነው። እንግዲህ እንደሰማችሁት ከ2000 ዓመተ ምህረት ጀምሮ ወደ 22 ዓመት አካባቢ በራሱ የራሱንም ኑሮ እየኖረ ይህንን ስራ ደግሞ ሰርቶ ለቤተ ክርስቲያን ለማበረከት ደፋ ቀና እያለ ያለ ወንድማችን ነው። ይሄ ቀላል ነገር አይደለም። ብዙዎቻችን የራሳችን ነገር ላይ ትኩረት አድርገን ነው የምንኖረው እና ወንድማችን ዘሌ ግን የራሱን ነገር እንደውም ወደኋላ አድርጎ ይህንን ቅድሚያ ሰጥቶ በብዙ ሰዎች የሚሰራን ስራ ብቻውን እየሰራ ነው ያለው እና ይሄንን ነገር ለማድረግ እኔ ጭራሽ አለማወቄ ጋይ ዘሌን ሳቀው እንግዲህ ረጅም ጊዜ አስቆጥሬያለሁ ብዬ አስባለሁ። እዚህ ከመጣሁ ጀምሮ አላውቅም። ጋይ ዘሌ የመዝገበ ቃላትን ስራ በራሱ ለብቻው እየሰራ እንደሆነ አላውቅም። በእርግጥ አንድ ጊዜ አጫውቶኛል። በቤተ ክርስቲያን የተጀመረ ነገር ነበረ እና ተቋርጧል ብሎ ነግሮኛል። እና ግን እግዚአብሔር ይባርከው ጋሽ ወንዴ እንደተናገረው discourage ሳይሆን ተስፋ ሳይቆርጥ በሚያያቸው ሰዎች ሳይሰላችና በቃኝ ይህን ነገር ብሎ እንትን ሳይል ይዞት እየመጣ ስላለ እንግዲህ ይሄ ለኛ እንደ privilege ነው። ነገሩን መስራት ለማንችል ሰዎች በተለይ ቁጭ ብለን መዝገበ ቃላቶችን መርጠን ቃላቶችን አውጥተን መዝገበ ቃላት መስራት ለማንችል ሰዎች ከሱ ጋር ተደምሮ ለመስራት እድልን ማግኘት በጣም ትልቅ እድል ነው። ትልቅ እድል ነው። ጌታ ይባረክ እና በሱ ውስጥ እግዚአብሔር ያስቀመጠውን ነገር አክብረን እጅ ለእጅ ተያይዘን መስራት አለብን። መጽሐፍ ቅዱስ አንድ ቃል ይናገራል። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። እንግዲህ የወንጌል ማህበርተኛነታችን የሚታይበት ሰዓት ላይ እየደረስን ይመስለኛል። እኔ በበኩሌ ባለኝ አቅም ሁሉ የወንጌል ማህበርተኛነት ምንድን ነው? ለዚህ ትውልድ እስከ መቼ ድረስ fast food እየሰጠነው እንሄዳለን? እኔ በጣም concern ከምሆንባቸው ነገሮች አንዱ አሁን ትውልድ የመሰለውን የሚናገርበት ዘመን ላይ ደርሰናል ብዬ አስባለሁ። ፍርሃት የሱ ነው እና even በ theology ተምረናል ተመርቀናል ብለው የሚሉ ሰዎች መድረክ ላይ ወጥተው ቃሉ ከተጻፈበት ሀሳብ ውጪ ሄደው የቃሉን ሀሳብ ካለመረዳትና ትርጉሙን ካለማወቅ የራሳቸውን የመሰላቸውን ነገር ሲናገሩ፣ እንግዲህ እድሜ ለ social media፣ ለዚህ ለዩቲዩብ እና ለፌስቡክ ብዙ ነገሮችን እንሰማለን፣ አስደንጋጭ ነገሮች ይነገራሉ። እና ይሄ ደግሞ ከተናጋሪው ማንነት ባለፈ የአድማጩንም የትውልድንም አቅጣጫ ይቀርጻል ብዬ አስባለሁ። ነገር ግን እንደዚህ አይነት ነገሮች ተዘጋጅተው ሲቀርቡልን፣ መዝገበ ቃላቶች እጆቻችን ላይ ሲኖሩ፣ በእርግጥ ይሄ ቃል ሊናገር የፈለገው ይህንን ነው ወይ ብለን ገልጠን ቃሉን የምንረዳበት ነገር ሊኖረን ስለሚችል የዚህ ጋይዘሌ እየሰራ ያለው የመዝገበ ቃላት ጉዳይ በጣም አንገብጋቢ ጉዳይ ነው። አሁን እኛ ብዙዎቻችን የተበላሸን ነገር ለማስተካከል በተለይ ደፋ ቀና ለምንል ሰዎች ትልቅ የመፍትሄ ሀሳብ አለው ብዬ አስባለሁ የጋይዘሌ የመዝገበ ቃላት ስራ። እንግዲህ የኢትዮጵያ ወንጌላውያን ቤተክርስቲያን ሁላችንም እንደምናውቀው ትልቅ ነው፣ ረጅም ዘመንን ያስቆጠረ ቤተክርስቲያን ነው። ግን የሚረባ እዚህ ግባ የሚባል መዝገበ ቃላት የለንም ሲባል፣ አማርኛ መዝገበ ቃላት የለንም ሲባል ደግሞ በጣም የሚያስደነግጥ የሚያስፈራ ነገር ነው። እና የኢትዮጵያ ወንጌላውያን ቤተክርስቲያንን ገበናም የሚሸፍን ጉዳይ ነው ብዬ እረዳለሁ። ገበናችን በዚህ ደረጃ መገለጥና መጋለጥ የለበትም። እውነት ነው። ስነ መለኮት የምንማር ሰዎች ብዙዎቻችን ከእንግሊዝኛው የመጣውን ነው የምንማረው። በራሳችን ደግሞ አማርኛ አንብበው መረዳት ብቻ የሚችሉ ሰዎች እንዲያውቁት ለትውልድ እንድናስረክበው ይሄ መዝገበ ቃላት የምናመቻመችበት ጉዳይ አይደለም፣ ወይንም ወደኋላ የምንልበት ጉዳይ አይደለም። ስለዚህ በወንጌል ማህበርተኛ እሆን ዘንድ ሁሉን አደርጋለሁ ስለ ወንጌል እንዳለ ጳውሎስ፣ ስለ ወንጌል ሁሉን ልናደርግ ልናሳይባቸው ወይንም የወንጌል ተባባሪ መሆናችንን ልናሳይባቸው ከሚገቡ ዋነኛ ነገሮች አንዱ ይሄ ነው ብዬ በጽኑ አምናለሁ። እንግዲህ ለአሁን እዚህ ላይ ላቁምና ጌችዬ ተመልሼ እመጣለሁኝ። ጌታ ኢየሱስ ይባርካችሁ። እያደረጋችሁት ስላለ effort በሙሉ ልባርካችሁ። እዚህ ቦታ ላይ የተገኛችሁትን ከዚህም ጀርባ ሆናችሁ በርቀትም በቅርበትም ሆናችሁ ይሄንን ስራ ለማገዝ እየተረባረባችሁ ያላችሁትን ሰዎች በሙሉ እግዚአብሔር አምላክ ይባርካችሁ። Thank you ለማለት እወዳለሁኝ። ወደ ጌች ልመልስ።
ጌታ ይባርክ ወንድሜ ሳሚ። ተክሉ ምን ይመስላል? አሁን አምልኮ እናስገባ ወይስ ቪዲዮዎቹን እንጀምር?
አጭር ነገር ስለ ዘሌ ብዬ ቀጥታ ወደ ማሙሻ እመጣለሁ። ወደ ማሙሻ ወደ አስተላለፈው መልእክት እመጣለሁ። እኔ ብዙ አልቆይም። እንደ ሁለት መስመር ስለ ዘሌ ልናገርና ያው ቅድም ስለ አስፈላጊነቱ ተናግሬያለሁ፣ መጨመር አያስፈልገኝም። መግቢያ ላይ ያለው ለአንድ ተማሪ መዝገበ ቃላት ወሳኝ እንደሆነ I think ይሄ dictionary ምናልባት ብዙ ለፍተን አንድ ልናደርግ ያልቻልነውን ትምህርት አንድ ሊያደርግ ይችላል ብዬ አስባለሁ። ምክንያቱም አንዳንዴ ሳሚዬ ሲናገር እንደነበረው የትርጉም ስህተቶች ብዙ ጊዜ አሉ። እኔም እሳሳታለሁ። By the way የምሳሳትበት ምክንያት አንዳንዴ የቃሎቹን ትርጉም አለማወቅ ሊሆን ስለሚችል I think ከአደጋም ይገላግለናል ብዬ አስባለሁ። ከመስበካችን በፊት የምንሰብከውን እዛ ላይ check አድርገን የመናገሩ እድል እናገኛለን። እኔም ከተሳሳቱት ውስጥ ስለሆንኩ ማለት ነው። ስለዚህ በጣም አስፈላጊ ነው። ጌታ ይረዳሃል። ደግሞ የጀመረውን እግዚአብሔር የሚጨርስ አለ። ዝሩባቤል ጀምሮታል፣ ዝሩባቤል ይጨርሰዋል ይላል እና ልጅህን አንጠብቅም፣ አንተ ትጨርሰዋለህ ብዬ አስባለሁ። የምንጠብቀው ሌላ ሰው አይኖርም። አንተ የጀመርከውን አንተ ትጨርሳለህ። እንደገና ደግሞ ማነው ወንድዬ እግዚአብሔር ይባርክህ። የነገርከን ነገር በጣም በሳልነትን አማርኛ ራሱ ይናገራል። ቋንቋ አጠቃቀምህ ጸሐፊ እንደሆንክ ያስታውቃል። ለማንኛውም ከዘልዬ ያገኛለሁ ትምህርቶችን፣ እሱንም የጠየኩትን መልሰልኛል። በተረፈ ስለ ዘሌ አጭር ነገር ማለት የምፈልገው ምንድነው፣ ብዙ ጊዜ በጣም የሚገርመኝ ነገር ከሱ ብዙ ጊዜ ለሰዎች በኢሜይላቸው ጽሁፍ ይልካል የጻፈውን እና እናንብበው እሱ ግድ የለውም አሁን ተነበበ አልተነበበ ብሎ አይጠይቅም። እና ብዙ ጊዜ ይልክልኛል፣ በጣም ይደርሰኛል፣ የእሱ ጽሁፎች ማለት ነው፣ በጣም ይደርሱኛል። እውነቱን ለመናገር ከላካቸው ውስጥ የተወሰኑትን ያነበብኩት፣ እሱ ግን በታማኝነት አልተነበበም አነበባችሁት አይልም እና ያንን ጽሁፍ አከታትሎ ይልክልኝ ነበር። እና ይሄን የምናየው ምንድነው ታማኝነት ነው።
ሰው ዛሬ follower ነው የሚፈልገው፣ like ነው የሚፈልገው። እና like ካላረከው፣ follow ካላረከው፣ ፌስቡክ ላይ እንኳን ትንሽ ቁጥር ካየው depress ይሆናል ሰው። እና አንዳንዴ ያቆማል፣ ራሱ ጀምሮ የሚያቆም ሁሉ አለ። ለምን ስትለው ሰው አያየኝም ይላል። እና I think እንደሱ አይነት ሰው አይደለም እሱ። እና አየኸው አላየኸው፣ አረክለት አላረክለት አይነት ሰው አይደለም። እና አይለዋወጥም ደግሞ፣ ያለው ይሄ ለሰው ያለው አክብሮት ፍቅር አይለወጥም። እና እኔ እንደውም ባለፈው መጥቶ ሲያጣኝ ያዝናል ብዬ ነበር። እንደገና ሲጠራኝ ተክልሻ ያጣው አይደል ነው ያለኝ። አንዳንድ ሰው ወዲያው ይለወጣል። የሆነ ነገር ካረከው ተለውጦ ሌላ ሰው ነው የሚሆነው። እና ያስብናውን እወድለታለሁ። እግዚአብሔር ያብዛልህ። በነገር ሁሉ እግዚአብሔር ከአንተ ጋር ይሁን። አብረን ደግሞ እንቆማለን። በመጽሐፍ ጎበዝ ባንሆንም I think እንዲህ አይነቱ ነገሮች ጎበዝ ስለሆንን በዚህ እንረዳሃለን። በምንችለው ደግሞ ከጎን እንቆማለን። እግዚአብሔር ባርክ። ወደ ማሙሻው መሄድ እንችላለን።
አዎ፣ በነገራችን ላይ ጋሽ ወንድዬና ዘሌ anytime እንትን ካላችሁ መውጣት ትችላላችሁ። ችግር የለውም። Anytime you can ዘግታችሁ መሄድ ትችላላችሁ እና ዶክተር ማሙሻን ሰምተን እንመለሳለን። እግዚአብሔር ይባርክ።
አለው። አሁን በፊታችሁ የቀረብኩት አንድ ትልቅ የእግዚአብሔር ስራ፣ ዘመን ተሻጋሪ እና ለሚቀጥለው ትውልድ ሊደርስ የሚችል የእግዚአብሔር ስራ እንድንደግፍ በእግዚአብሔር ፍቅር ለማነሳሳት ነው። እና ምናልባት ሰምታችሁ ይሆናል፣ ወንድማችን ዘላለም መንግስቱ ካሉበት ተደራራቢ አገልግሎቶች በተጨማሪ በጣም ትልቅ ለትውልድ የሚሆን ትልቅ ስራ ብቻውን ተሸክሞ ለመስራት እየሞከረ እንዳለ ምናልባት ሰምታችሁ ይሆናል። እኔ ከሰማሁ ትንሽ ቆይቻለሁ። የመጽሐፍ ቅዱስ የአማርኛ መዝገበ ቃላት ለመስራት እንግዲህ ከ20 ምናምን ዓመታት በፊት በብዙዎች ልብ ውስጥና በጋራ ሰዎች ሊሰሩት የተነሱት ስራ ተንከባሎ ተንከባሎ እሱ ትከሻ ላይ ብቻ አርፎ ላለፉት ዓመታት በብዙ ትጋት እየሰራ እንደሆነ በጣም አውቃለሁ። እንደዚህ አይነት ስራዎች ያው ሁላችሁ እንደምታውቁት አንዳንድ ጊዜ የሚታዩ ስራዎች ወዲያው ውጤታቸው የሚታይ አይነት ስራዎች አሉ። እነርሱን ለመደገፍ ብዙ እንደምንነሳሳ እንደ እግዚአብሔር ቤተሰቦች አውቃለሁ። ኮንፈረንሶች፣ ፕሮግራሞች፣ አብያተ ክርስቲያናት እነኝህ የመሳሰሉ ነገሮች ስራቸው ቶሎ ቶሎ ውጤቱም ቶሎ ቶሎ የሚታይ ስለሆነ ብዙዎቻችን እንደግፋቸዋለን። የሚደግፏቸው ሰዎችም አሉ። በጣም መልካም ነው። ግን አንዳንድ ጊዜ እንደዚህ አይነት ትልልቅ ስራዎች ደግሞ መሰረት ያላቸው ሆነው ለሚመጡት ትውልዶች የሚሆኑ ስራዎች ሆነው ሳለ እንዲህ ዝም ብሎ ቶሎ ቶሎ ፍሬያቸውን የምናያቸው አይነት አይደሉም። ተጽዕኗቸው በጣም ዘመን ተሻግሮ የሚሄድ ነው። የእኛ አገልግሎት እንደምታውቁት አሁን ባለንበት ትውልድ የሚያበቃ ሳይሆን ለሚመጡት ትውልዶች ደግሞ የምናስረክበው አደራ በመሆኑ ለሚመጣው ትውልድ መሰረት የሚጥሉ አይነት ስራዎች አሉ። እንደ እድል ሆኖ በጣም ብዙ ቶሎ ቶሎ ስለማይታዩ ብዙ የሚደግፋቸው ሰዎች ስለሌለ ብቻውን ነው ወንድማችን ተሸክሞት የኖረው። እና በሚመጡት ጊዜያት ላይ በሚመጡት አንድ ሁለት ዓመታት ሁላችን ተባብረን ተጋግዘን በሚያስፈልገው ነገር ብንደግፈው በተሻለ ሁኔታ ጊዜ ሰጥቶ በሚመጡት 2 ዓመታት ሊጨርሰው የሚችል ስራ እንደሆነ ሰምቻለሁ። እና እኔ በጣም እንደው ለመለመንም ለመማጸንም እንደ እድልም እንድናየው ለማነሳሳት ነው በፊታቸው የመጣሁት። ይሄ ትልቅ እድል ነው። በአገራችን የሌለ አይነት መሳሪያ ነው ይሄ። የእግዚአብሔርን ቃል እንድንረዳ፣ በተሻለ እንድናነብ፣ የተሻለን ተማሪዎች እንድንሆን የሚያግዙ ናቸው እንደዚህ አይነት የመዝገበ ቃላት ስራዎች። እና ይህንን ደግፈን እኛም የሚመጣውም ትውልድ ቃለ እግዚአብሔርን በሚገባ ተረድተን ለተረዳንበት እውነት መቆም እንድንችል የሚያግዝ መሳሪያ ስለሆነ እንደው ለምናችኋለሁ። ሁላችን ተባብረን ተጋግዘን ይሄንን ስራ በጋራ ወደፊት እንድናሻግረው ለመለመን ነው። የእግዚአብሔር መንግስት ስራ ነው። በአንድ ሰው ትከሻ ላይ የምናስቀምጠው ሳይሆን የእግዚአብሔር መንግስት ስራ ስለሆነ እርሱ ይሄን ያህል መሸከም ከቻለ እኛ ደግሞ አብረነው ብንሸከም ሸክሙ የቀለለ ስለሆነ ወንድማችን ዘላለም መንግስቱ እና ደግሞ እየሰራ ያለውን ስራ እንድንደግፍ በጌታ ፍቅር አነሳሳችኋለሁ። ለምታደርጉት ሁሉ እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን። እንግዲህ ዶክተር ማሙሻ እግዚአብሔር ይባርክህ። በጣም ጠቃሚና አይን የሚከፍት ነገር ነግሮናል። እግዚአብሔር ይባርከው። ሬቨረንድ
አለሁ።
በል እንጂ ዝም አልክስ።
ዝም አላልኩም፣ ዝም አላልኩም። ወንድሞቼ ላስቀድም ብዬ ነው። ያ ወንድሞቼ ላስቀድም ብዬ ነው። እንግዲህ ዶክተር ማሙሻም እንደነገሩን በጣም ወሳኝ ነገር ነው። በተለይ ለሁላችንም ለክርስቲያኖች አንዱ ምናልባት አንድ ደቂቃ ወስጄ ብናገር ደስ ይለኛል በዚህ ጉዳይ ላይ ምን ያህል ይሄ መዝገበ ቃላት ወሳኝ እንደሆነ። እንደተባለው ደግሜ እናገራለሁ። አንድ በጣም ትንሽ የሆነ ገጿም ምናምን አነስተኛ የሆነ መዝገበ ቃላት ነው ያለን። በቂ የሆነ ቃላት እዛ ውስጥ እንደሌለ ይታወቃል። ይሄኛው ሰፋ ያለ ነው። አንዳንድ የተወሰኑትን እኔም አይቻለው ከዘሌ ባገኘሁት እና እሱም አንዳንድ ጊዜ ፌስቡክ ላይ ከሚለጥፈው ማለት ነው። ለምንድን ነው የሚጠቅመን? ምናልባት አንዳንድ ሰዎች አንዳንድ ጊዜ መዝገበ ቃላት የሚለው ከመንፈሳዊ ነገር ጋር አያያይዙትም። አንዳንድ ወገኖች ለመንፈሳዊ ነገር በጣም ነው የሚጠቅመን የመጽሐፍ ቅዱስ መዝገበ ቃላት። ለምን ቢባል historically እና cultural context ኡን ጠብቀን እንድናውቅ ያደርገናል። ቅድምም ተክልዬ ብለዋል፣ ሳሚም ተናግራችሁታል። ነገሩን የምናነባውን ነገር ሀሳቡን እንደ እግዚአብሔር ቃል እንደተጻፈበት ዓላማ እንድንረዳ የሚያደርገን ነው መዝገበ ቃሉ እና ሰዎቹንም event ኦቹንም ልክ እንደተጻፈው እንድንረዳ ስለሚያደርገን original meaning ኡንም እንድናውቅ ስለሚረዳ መዝገበ ቃላት በጣም ወሳኝ ነው። ከብዙ ስህተት ከብዙ ነገሮች ይጠብቀናል ብዬ አምናለሁ እና የእግዚአብሔርን ቃል በቅጡ እንድንረዳ የተረዳነውን በቅጡ ወይም በትክክለኛው መንገድ እንድንኖር ስለሚያደርግ በጣም ወሳኝ ነው እና ለዚህ የምንችለውን ነገር ብናደርግ በጣም ደስ ይለኛል። ለዚህም እግዚአብሔር ለዚህም እድል ለዚህም ስላበቃን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጊዜ አልፈጅም። ኋላ ላይ ጊዜ ካለ ተመልሼ እመጣለሁ። ከሌላ ወንድሞቼ እና እህቶቼ ብሰማ መልካም ይሆናል። ይህንኑ ነው ሰዓት ላለመውሰድ ብለው።
ጌታ ይባርክ መጋቢ፣ እግዚአብሔር ይመስገን። እውነት ነው። እንግዲህ ተክልሽ የሚቀጥለውን ቪዲዮ እኒ ወይስ
ችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርብላችኋለሁ። ዛሬ በአንድ በኩል የምስራች፣ በሌላ በኩል ደግሞ ኃላፊነት ለማስገንዘብና ለመናገር ነው የመጣሁት። የምስራችን ያልኩበት ምክንያት የማስተዋወቃችሁ ስራ እየተገባደደ መሆኑ ነው። ኃላፊነትን ያልኩበት ምክንያት ደግሞ የቀረውን ስራ በኃላፊነት ወስደን ደግፈን ዳር ለማድረስ ጥሪ የሚደረግበት ስለሆነ ነው። ስራው የመጽሐፍ ቅዱስ መዝገበ ቃላት ወይም ደግሞ መፍቻ የሚሆን መጽሐፍን ማዘጋጀት ነው። ስለ ስራው፣ ስለ ሰራተኛውና ስለ አሰራሩ ትንሽ ነገሮችን መናገር ፈልጋለሁ። የመጽሐፍ ቅዱስ መዝገበ ቃላት ከአሁን በፊት እኔ እስከማውቀው ድረስ ያለው ከብዙ አስርተ ዓመታት በፊት የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተማት የተወሰኑ ቃላትን ብቻ የያዘች መጽሐፍ ነች። ይሄ ግን ከዚያ በመጠኑም በጣም ከፍ ያለ በአሰራሩም ደግሞ የጠለቀና የበሰለ የመጽሐፍ ቅዱስ መዝገበ ቃላት ወይም መፍቻ ነው እየተዘጋጀ ያለው። ስራው በጣም ትልቅ ነው። ስራው በጣም ውስብስብ ነው። የአማርኛ መዝገበ ቃላት ከግዕዝ ወደ አማርኛ የሚተረጉመው ትልቁ መዝገበ ቃላት የአለቃ ኪዳነ ወልድ ክፍሌ ባልሳሳት በሁለት ወይም በሶስት ትልልቅ አባቶች ተቀባባይነት ነው ተሰርቶ ያለቀው። ኢትዮጵያ ተጀምሮ ከዚያ በኋላ እስራኤል ሀገር ደግሞ ባለው የኢትዮጵያ ገዳም ውስጥ ተቀምጠው በጣም ብዙ ጊዜ ፈጅቶ የተሰራ ስራ ነው። ስራው በጣም ትልቅ ነው። የሚገርማችሁ የአሁኑን ይሄንን ስራ የሚሰራው ወንድማችን ግን የሚሰራው ገዳም ውስጥ ገብቶ አይደለም፣ ኢትዮጵያ ተቀምጦ አይደለም፣ እስራኤል ሀገር ውስጥ በጣም በጥሞና ውስጥ ተቀምጦ አይደለም። ነገር ግን ላስ ቬጋስ ከተማ ውስጥ ተቀምጦ ነው ይሄንን ስራ እየሰራ ያለው። በጣም የሚገርም ነገር ነው። በጣም ታሪካዊ ነው። በዚህ ምክንያት በእውነት እግዚአብሔርን እጅግ አመሰግናለሁ። የሚሰራው ወንድማችን ወንድም ዘላለም መንግስቱ ነው። ስራውን በአብዛኛው አገባዶ ጨርሷል። ራሱ ማለት ነው። ረዥም ጊዜ ወስዶ ማለት ነው። የቡድን ስራ አይደለም። ነገር ግን ብቻውን ብዙ መጽሐፍትን እያገላበጠ እግዚአብሔር በሰጠው የቋንቋ ችሎታም ተጠቅሞ መጽሐፍ ቅዱሱን እንደ ዋና መነሻ ምንጭ አድርጎ ብቻውን ሰርቶታል። ስላለው መሰጠትና ትጋት እግዚአብሔርን በጣም አመሰግናለሁ። አሁን የቀረው በጣም ጥቂት እንደሆነ አውቃለሁ። ስለዚህ የቀረውን ስራ ለመጨረስ ጊዜውን ሰጥቶ ሙሉ በሙሉ ጊዜውን ሰጥቶ ለመስራትና ለመጨረስ የኛ እርዳታ ያስፈልጋል። የመጽሐፍ ቅዱስ መዝገበ ቃላት ለምንድን ነው የሚያስፈልገን? አሰራሩን ጥቂት እንመልከት። የመጽሐፍ ቅዱስ መዝገበ ቃላት መጽሐፍ ቅዱስን ለመፍታት የምንጠቀምበት አንዱ እና ዋነኛው መሳሪያችን ነው። በመዝሙር 128 ቁጥር 130 ላይ የቃሉ ፍቺ ያበራል፣ ሕፃናትንም አላዋቂዎችንም ይላል። ሌላው ትርጉም ጥበበኞች ያደርጋል ይላል። የእግዚአብሔር ቃል የሚያበራው ጥበብ የሚሰጠው ሲፈታ ነው ማለት ነው። የቃልህ ፍቺ ነው የሚለው። ቃሉ በአግባቡ ሲፈታ፣ ቃሉ በአግባቡ ሲተረጎም፣ ቃሉ በአግባቡ ሲተረተር፣ ሲተነተን፣ ሲነገር፣ ትክክለኛ አውዱን ጠብቆ ሲመጣ ሕይወትን ቀያሪ ነው። ብርሃን የሚሰጥ ነው። በጨለማ ውስጥ ሕፃኑን የማያውቀውን አዋቂ ጥበበኛ የሚያደርግ ነው። በሰው ሕይወት ውስጥ ከፍተኛ ለውጥ የሚያመጣ የእግዚአብሔር ቃል በአግባቡ ሲፈታ ነው። ምንም ያህል ያማረ አዲስ ጎማ ቢኖረን የምንነዳበት መኪና ላይ ጎማው ቢበላሽና መተካት ብንፈልግ መፍቻ ከሌለን በስተቀር ምንም ልናደርገው አንችልም። ትንሽ የሆነች በመጠኗ ነገር ግን ትክክለኛውን ስራ ሰርተን ያንን የነበረውን አሮጌውን አውጥተን አዲሱን ለማስገባት የሚረዳን መፍቻ የሚባል አለ። ይሄ የመጽሐፍ ቅዱስ መፍቻ እጅግ በጣም አስፈላጊ ነው፣ መዝገበ ቃላቱ ማለት ነው። ምክንያቱም የመጨረሻው የመጽሐፍ ቅዱስ የአዲስ ኪዳን ክፍል ከተጻፈ እንኳን ከ2000 ዓመት በላይ አልፏል። የቋንቋ ደግሞ dynamic ነው፣ ያድጋል፣ ይወለዳል፣ ይሞታል ይባላል፣ ይሻሻላል፣ ይለወጣል። ስለዚህ በዛ ጊዜ በመካከለኛው ምስራቅ አውድ የተነገረን ቃላትና ቋንቋ ማገዣና መፍቻ ከኛው ዘመን ጋር የሚያገናኝ ድልድይ ከሌለ በስተቀር በትክክል ላንረዳው እንችላለን። ቀላል ምሳሌ ልንገራችሁ። አቶ ሐዲስ ዓለማየሁ የጻፉት ፍቅር እስከ መቃብር እኔ እንኳን ኮሌጅ ተማሪ ሆኜ በተማርኩበት ጊዜ የቋንቋ ትምህርት ቤት ውስጥ የነበሩ ሰዎች እንዴት ይጠቀሙበት እንደነበረ፣ ስለዚያ መጽሐፍ በእኔ ትውልድ የማያውቅ ሰው የለም። ታሪኩ ለእኛ አጓጊ ነበረ። ቃላቶቹ በደንብ የሚገቡን ነበሩ። እናደንቀው ነበር። ምናልባት አሁን ላለው ትውልድ ሁሉንም ባልል አብዛኛው ሰው ፍቅር እስከ መቃብር ምናልባት ትርጉም ይሰጠዋል ብዬ አልልም። ቢያነቡት እንኳን ምን ያህሉን ሙሉ በሙሉ ይረዱታል ብዬ እርግጠኛ አይደለሁም። አሁን የሚጻፉ መጽሐፎችን ደግሞ ተመልከቱ። ከ50 ከ60 70 80 ዓመት በፊት ለነበሩ ሰዎች ወይም በእድሜያቸው ከፍ ላሉ ሰዎች ብትነግሯቸው ብታስነብቧቸው በጣም ትልቅ የቋንቋ እና የግንኙነት ገደል አለ። ስለዚህ ይሄንን በመሃል ያለውን ገደል የሚገጥምልን እዚያ የነበረውን በጸሐፊዎቹ በጻፉበት ዘመን የነበረውን original meaning የምንለው መቼም የመጀመሪያውን ትርጉምና መነሻውን ሳይዛባ አሁን ላለነው ሰዎች ደግሞ በዚህ ዘመን ላለን ሰዎች
ጨርሷል። Mute ነህ።
አሁን ይሰማል?
ይሰማል። ቀጥል።
Okay፣ እግዚአብሔር ይባርከው ፓስተር እንዳልክ በጣም አስገራሚና አስደናቂ በሆነ መንገድ ነው ያብራራው የመጽሐፍ ቅዱስ መዝገበ ቃላት አስፈላጊነት። አይመስላችሁም? ድንቅ ነው። አማርኛዎች የተጠቀምባቸው አማርኛዎች አስገራሚ ነው እና እግዚአብሔር ይባርከው እላለሁ። እግዚአብሔር ይመስገን። እንግዲህ እውነት ነው የእግዚአብሔርን ቃል በአግባቡ እንድንረዳ። በነገራችን ላይ ወንድሜ ዘላለም የሚያዘጋጀው የአማርኛ መጽሐፍ ቅዱስ መዝገበ ቃላት የግሪኩንም Hebrew ንም እንትኖች እያጣቀሰ በደንብ sample ኦቹን አይተናቸዋል። በጣም deep የሆነ በጠለቀ ሁሉም ቋንቋዎች original ኡ ምን እንደሆነ እያየ ነው የሚሰራው። ለዚህም ነው ጊዜ የወሰደው እና በጣም በጣም አንድ ሰው ትከሻ ላይ መውደቅ የማይገባው ቅድም ብያለሁ። የቤተክርስቲያናት አገልጋዮችና ምዕመናን በሙሉ ሊረባረቡበት የሚገባ ነው። ቅድም ጋሽ ወንድዬም እንዳለው ዘላለምም እንደነገረን ምላሽ ላለመስጠት ignore የምናደርገው ነገር አለ። የኔ ብለን ልንወስደው እንደውም ቅድም ሳሚ ብሎታል። It's privilege by itself አይደለም እንዴ? ለዚህ ነገር አስተዋጽኦ ለማድረግ ከጎን መቆም መታደል ነው። ትውልድ የሚሻገር መጽሐፍ ነው እና ነበርኩ አሻራ የነበረበት የምንልበት ነገር ነው እና ignore የምናደርገው አይደለም እና እግዚአብሔር ይርዳን፣ በእውነት እግዚአብሔር ያንቃን ያንሳን ብዬ ነው የማምነው። እግዚአብሔር ይመስገን። ሌላ ነገር የምትናገሩት ነገር ካለ እድል እሰጥና ቀጥሎ እንደ ወደ ዶክተር በቀለ እንሄዳለን ብዬ አስባለሁ። መናገር የሚፈልግ ነገር ሰው ካለ መጋቢ ሳሚ፣ አለበለዚያ በቀጥታ
Mute አድርገኛል። Okay, mute ነበርኩኝ። አሁን ተመልሻለሁ መሰለኝ። ይሰማለሁ?
አዎ።
ያ
ይሰማል።
Okay፣ ጌታ ይባረክ። ስለዚህ ነገር መናገር አስፈላጊ ነው። ምናልባት ይሄ ነገር የምናወራው ነገር ለብዙዎች እንግዳ እንዳይሆን ዝቅ ብለን መናገር አለብን ብዬ አስባለሁኝ እና ብዙዎቻችን ልጆች አሉን እና ዛሬ በተባለ ቀን ብዙዎቻችን ልጆቻችን ቤተክርስቲያን እንዲሄዱ እንፈልጋለን፣ እንዲማሩ፣ ጌታን እንዲከተሉ፣ እንዲያውቁ እንፈልጋለን። እና እኔ ለልጄ በቃሌ መጽሐፍ ቅዱስ ገልጬ ከማስተምራት በላይ ሁሉንም ነገር አስተምሬያት ላልጨርስ እችላለሁ። ግን የህይወቷ መመሪያ እንዲሁም መጽሐፍ ቅዱስን ስሰጣት ያንን መጽሐፍ ቅዱስ አብራ የምትፈታበት ነገር ትቼላት ነው ማለፍ የምፈልገው። እና ብቻዋን ገልጣ መጽሐፍ ቅዱስ ስታነብ የሆነ ቃላት አግኝታ ግር እንዲላት አልፈልግም። እና ይሄ አሁን የሚሰራው ስራ የትውልድ ስራ ነው፣ ትውልድን የሚያስቀጥል ነው ብለን ስንል እውነት ነው። ወንድማችን ዶክተር ማሙሻ እንደተናገረው ኮንፈራንሶች ሲዘጋጁ፣ አንዳንድ ነገሮች ሲደረጉ በጣም ከፍተኛ የሆነ ገንዘብ እናዋጣለን። ጌታ ይባረክ። እሱ መደረጉ ምንም ችግር የለም፣ ጥሩ ነው። ግን አሁን በእግዚአብሔር ቤት ያለን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን የተቀበልን የእግዚአብሔር ልጆች በቤቱ የሚያከርመን የቃሉ ፍቺ ነው። የመጣ ሰው ግራ ተጋብቶ ይሄ ምን ለማለት ፈልጎ ነው ብሎ የሚባልበት ደረጃ ላይ መደረስ የለበትም። ለእኛም ለምናስተምርም ለምንማርም ሰዎች ይሄ በጣም ወሳኝ ነገር ነው። እንደው በዚህ ነገር አሁን በዚህ session መናገር የምፈልገው የስራውን ሰፊነት መናገር እፈልጋለሁ። ይሄ ስራ አሁን ወንድማችን ጋሽ ዘላለም የሚሰራው ስራ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ብቻ የሚቀር አይደለም። ቅድም ወንድማችን ፓስተር እንዳልክ እንደተናገረው ያለችው በኢትዮጵያ መጽሐፍ ቅዱስ ማህበር ታትሞ የሚገኘው እቺ በመጠኗ አነስተኛ የሆነችው መዝገበ ቃላት የተሰራችው እስራኤል ሀገር ባለ አንድ ገዳም ውስጥ ነው ብሎ ሲናገር ሰምቼዋለሁ። እና ይሄንን ነገር እንግዲህ ተመልከቱ። የኢትዮጵያ ኦርቶዶክስ ብቻ ሳይሆን የኢትዮጵያ ወንጌላውያን ብቻ ሳይሆን መጽሐፍ ቅዱስን ለሚያነቡ ሰዎች በሙሉ መፍቻ ሆኖ የሚሰጥ ነው እና የስራው ሰፊነት ይሄ እኛ የወንጌል አማኞች ብለን ከልለን የምንይዘው ጉዳይ አይደለም። ምናልባት ይህንን ቪዲዮ የምትመለከቱ ኦርቶዶክሳውያን ወንድሞቻችን ብትኖሩ፣ መጽሐፍ ቅዱስን የምታምኑ 66ቱንም ሆነ 80 አሃዱን የምትቀበሉ ሰዎች ይሄ የወንድማችን የጋሽ ዘላለም ስራ በጣም በጣም ለእናንተም ያስፈልጋል። የሆነን ቃል ከዛ ውስጥ አንብባችሁ ይሄ ምን ማለት ነው ብላችሁ ግራ እንዳትጋቡ የመዝገበ ቃላቱ መፍቻ ያስፈልገናል እና የስራው ሰፊነት የሚደርሰው አሁን ስናወራ ለዲያስፖራ በ North America ና አካባቢዋ፣ በአውሮፓ፣ በኤዥያ ያለን ኢትዮጵያውያን አማርኛ ተናጋሪዎችን ብቻ የሚያካትት ወይም በኢትዮጵያ ያሉትን ወንጌል አማኞችን ብቻ የሚመለከት ሳይሆን አማርኛ መጽሐፍ ቅዱስን ገልጠው የሚያነቡ ኦርቶዶክሳውያንንም ሆነ ሌሎች መጽሐፍ ቅዱስን የሚያነቡ ሰዎች የሚያዳርስ ስለሆነ የስራው ሰፊነት በዚህ ልክ መታየት አለበት የሚል እምነት አለ እና በዚህ ነገር ላይ ኦርቶዶክሳውያን ወንድሞቻችን እንድትረባረቡ ይሄ የእናንተም ስራ ነው። ለትውልድ የምንሰጠው የአማርኛ መዝገበ ቃላት መፍቻ ቃል ያስፈልገናል። ለልጆቻችን የምንሰጠው እኛ ዘመናችንን ጨርሰን ወደ ጌታ እንሄዳለን። ልጆቻችን መጽሐፍ ቅዱስን ገልጠው ሲያነቡ የሚፈቱበት መፍቻ ከመጽሐፍ ቅዱስ ጋር ያስፈልጋቸዋል። አሁን ወንድማችን እንዳልክ እንደተናገረ የትውልድ gap አለ፣ የቋንቋ ልዩነት አለ። በአባቶቻችን ዘመን የተጻፉት መጽሐፍቶች እንኳን እኛ ጋር ሲደርሱ ምን ማለት ነው ብለን የምንላቸው ብዙ ቃላቶች አሉ። እነሱ ሁሉ ተፈተው ለልጆቻችን ሊረዱት በሚችሉት ነገር መቅረብ አለበት ብዬ አምናለሁ። ጌችዬ እንግዲህ በዚህ ነገር ማንሳት የፈለግኩት ይሄን ነው። ምናልባት ተመልሼ ካልመጣሁኝ እንዴት እንረባረብ በሚለው ነገር ላይ እንግዲህ ወንድማችን ጋሽ ዘሌ literally እያቀረበልን ያለው የነፍስ ምግብ ነው። ነፍስን የሚጠግን ነገር ነው እያቀረበልን ያለው እና በዚህ ነገር ላይ የብዙ ሰዎች አሁን ወደኋላ መጎተት ምናምን የሚኖረው ይሄ ነገር እኮ ሰው ገንዘብ ያው የገንዘብ ጥያቄ ነው በአጠቃላይ። ስለዚህ ነገር አንድ ነገር መናገር እፈልጋለሁ። ወንድማችን ጋሽ ዘላለም በጣም ብዙ መጽሐፎችን ጽፏል። ለአንዱም መጽሐፍ ማሳተሚያ ወይንም ለአንዱም መጽሐፍ contribution ሲጠይቅ አላቅም። ቅድም ሰምታችሁታል ጋሽ ወንደሰን አሊ ሲናገር ጋሽ ዘሌ እንደዚህ አይነት ነገር የለበትም።
እንዴት እሺ እንዳላችሁ ራሱ ገርሞኛል ሲሉ ነበር። እና በጣም ብዙ መጽሐፎችን ጽፏል። ጋይ ዘሌ ራሱ ይነግረናል። ለአንዱም መጽሐፍ ገንዘብ እርዱኝ ብሎ ሲጠይቅ አንመለከተውም። እና ይሄ ነገር እንዴት ወደኛ መጣ ብላችሁ ካላችሁ ቅድም እንዳልኳችሁ ደግሜ የምናገረው የ privilege ጉዳይ ነው። እግዚአብሔር እድል ሲሰጠን ነው ወደኛ የመጣው። በቃ የዚህ ነገር ተሳታፊዎች እንድንሆን፣ የዚህ ነገር ተባባሪዎች እንድንሆን እግዚአብሔር እድል ሰጥቶ ነው ወደኛ የመጣው። ስለዚህ ገንዘብ ነገር ላይ ምንም አይነት ስጋት እንዳይገባችሁ ለመናገር ነው የምፈልገው። ምክንያቱም ይሄንን ነገር እንደግፍ ብለን ነው የመጣነው። በዋናነት ስንደግፍ የምንደግፈው በጸሎት ሊሆን ይችላል፣ በሐሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በብዙ አይነት አቅጣጫ። ግን ዋናው የትውልድ ጥያቄ ሰዎችም ይሄን ነገር ለማደነቃቀፍ የሚጥሩት ገንዘብ ነክ ሲሆን ነው። ጸልዩ ቢባሉ እሺ እንጸልይላለን የሚሉት፣ ሐሳብ ቢባሉ ሐሳብ የሚያዋጣ ሰው አይጠፋም። ገንዘብ ሲባል ግን ሰውየው ሊጠቀም ብለው ነው የሚሉት። መጽሐፍ ሲናገር እኛ በነፍሳችሁ ጉዳይ ከጠቀምናችሁ በስጋችን ብንጠቀም ምን ችግር አለው ይላል። በእርግጥ በነፍስ ጉዳይ ላይ የጠቀመን ሰው፣ በእርግጥ በነፍስ ጉዳይ ላይ እንደዚህ አይነት በጣም ትልቅ ነገር ለኛ ብቻ ሳይሆን ለልጆቻችንም የሚበጅ ነገር ያቀረበልን ሰው በስጋው ቢጠቀም እንደውም እድል ነው፣ እንደውም መታደል ነው። ጋይ ዘሌን አሁን በዚህ ሰበብ እንኳን በጣም ረጅም ጊዜ እኔ እድሉን ባገኝ ደስ ይለኛል፣ አላገኘውም። ጋይ ዘሌ ገንዘብ የሚቀበል ሰው አይደለም። ስለዚህ በዚህ ነገር ላይ ወደኋላ የማንልበትን ምክንያት ነው የማሳያችሁ። በዚህ ነገር ላይ ወደኋላ የማንልበት ምክንያት ጋይ ዘሌ እንደዚህ አይነት ሰው አይደለም፣ የገንዘብ ሰው አይደለም። ቢሆንልኝ እኔ እንደው ይሄ እድል ከተገኘ እንደውም እስከዛሬ የማስበውን እምቢ ያለኝን ሁሉ የምበቀልበት ጊዜ ነው ብዬ ነው የማስበው። ስለዚህ ይሄንን ነገር ለማድረግ እንበርታ። በነፍሳችን ጉዳይ የሚጠቅም ነገር ነው። በዚህ ነገር ምንም አንጠራጠርም፣ እርግጠኞች ነን። ለኛ ብቻ ሳይሆን ለትውልድ የሚተላለፍ ነገር ነው። ስለዚህ ሳንከለከል እንደውም መጽሐፉን አሳትሞ የሚተርፈው ነገር እንኳን ቢኖር ለዛ ነገር ሁሉ መዘርጋት አለብን፣ ለስጋው ነገር መዘርጋት አለብን ብዬ ነው። ስለዚህ ያለመከልከል ነው ማድረግ ያለብን ብዬ ለማለት ነው። ምናልባት እድሉን ካላገኘው ተመልሼ ለመምጣት እቺን በነፍሳችን ጉዳይ ከተጠቀምን በስጋቸው ለመጥቀም አንፍራ ለማለት ነው የመጣሁት። እስቲ ልመልስ ወደ አንተ ጋሽ።
ጌታ ይባርክ። አትለቀቅም፣ ዝም ብሎ መሄድማ የለም። እውነት ነው። ይሄ ትልቅ ቁም ነገር ነው ወገኖች። ሁላችሁ እንደምታውቁት መጽሐፍ ቅዱስ በ Aramaic፣ በዕብራይስጥ እና በ Hebrew ነው የተጻፈው የመጀመሪያው original መጽሐፍ እና አንዳንድ ቃላት የመጀመሪያ የተጻፈበትን original ትርጉሙን ካላገኘን እንስታለን። ቅድም ወንድሜ ተክሎ ሲለው ነበር። እኛ አሁን በስብከት በትምህርት ስናገለግል miss ያደረግናቸው ነገሮች አሉ፣ ያለአግባብ የተረጎምናቸው ነገሮች አሉ። ለምንድን ነው? ይሄ ነገር እጃችን ላይ ስላልገባ ነው። ስለዚህ መጽሐፍ ቅዱስ በተጻፈበት በ original ቋንቋው ምን እንደሚል የምንረዳበት በጣም ትልቅ ትልቅ የሆነ ሀብት ነው እና በጣም በትልቅ ደስታ በትልቅ ፈቃደኝነት ልንረባረብበት የሚገባ ነገር ነው። እግዚአብሔር ይባርክህ። ተክልሻ የምትጨምረው ነገር ከሌለ የዶክተር በቀለን ሰምተን ብንመለስ ጥሩ ነው።
አሁን ብዙ የምንለው ነገር ባይኖርም አሁን ሳሚ push ያደረገውን እኛም more push ማድረግ ያለብን ይመስለኛል። ምክንያቱም እኔ ይመስለኛል ዋናው point ይሄ ሊሆን አሁን እሱ እንዳለው ሳሚ እንዳለው ገንዘብ ማለት አብሮንም ኖሯል፣ አንድ ከተማ ኖረናል። እንደዛ አይነት ሰው አይደለም ማለት የሆነ ከሰው ገንዘብ መሰብሰብ እንዲህ አይነት ሰው አይደለም። እኔም በግሌ ስለማውቀው እንዳልኳችሁ ታማኝ ሰው ነው። ታማኝነቱ እንዳልኳችሁ ነው። በነፃ ሁሌ መልእክቶችን እየላከ በእንትናችን ላይ በኢሜይላችን ላይ የሚልክ ሰው የእኛን ምላሽ ሳይጠብቅ ማለት ነው። የነገርኳችሁ ከአመት በላይ ነው እንግዲህ ሲልክልኝ የነበረው። አንዳንዴ discourage ትሆናለህ ሰው comment ካላረገልህ ማለት ነው፣ እኔንም ጨምሮ ማለት ነው። እና እንዲህ አይነት እግዚአብሔር እንዲህ አይነት ልብ ሲሰጥህ ነው፣ ልቡን ሲሰጥህ ነው እንደዛ። እና I think እኛ እዚህ ስንመጣ ቅድም ፓስተርም ተናግረሃል፣ እሱ ብሎን አይደለም ግቡልኝ እንደዛ ብሎ ሳይሆን ያለው ነገር ሰው ሊረዳው ይገባል በሚል ነው እኛ እዚህ ብቅ ያልነው እንጂ እሱ ብሎን አይደለም ብለሃል። ጥሩ ነው፣ እሱ ላይ ማስመር ነው። ከዛ ውጪ እኔም የምለው እኔን የምትከታተሉኝ ማለት ዩቲዩብ ላይ፣ ፌስቡክ ላይ ወይም እኔን በአጋጣሚ የምታዩ ከኔ ጋራ ብዙ ጊዜ የተካፈላችሁ ጓደኞቼ የምለው ነገር ቢኖር ምንድን ነው፣ ያላችሁን contribute አድርጉ። አሁን ምናልባት ከዚህ በኋላ ሳሚ እንዳለው የምንዘራበት ጊዜ ሊኖር ይችላል። የምንዘራበትን መንገድ በኋላ ፓስተር ጌች ሊናገር ይችላል። ግን ሁላችንም ይህን የምትሰሙ ሁሉ ለዚህ ስራ ከጎኑ ቁሙ። በቃ ያላችሁን contribute አድርጉ። ይሄ ትልቅ ስራ ነው። ኮንፈረንስ ማዘጋጀት አይደለም። ኮንፈረንስ የአንድ ቀን ጩኸት ጉዳይ ነው፣ ዝላይ ጉዳይ ነው። እኔ ኮንፈረንስ አይዘጋጅ ማለት አይደለም። ይሄ ግን ትውልድ የሚሻገር ልጆቻችንን የሚነካ ስራ። ስለዚህ የሆነ አንድ አገልጋይ መጥቶ ኮንፈረንስ ላዘጋጅ ነው ብር ስጡኝ ሲል እንዳለ ነው ገንዘባችንን አውጥተን አውጥተን የምንሰጠው። እና ይሄ የአንድ ቀን ጉዳይ ሳይሆን የዘመናት ተሻጋሪ የልጅ ልጅ ልጅ የሚሄድበት ጉዳይ ስለሆነ ሁላችንም ባለን መጠን contribute እናድርግ። ብዙዎች እንዴት እንረዳለን የሚሉ ሰዎች ስላሉ ነው የምናገረው። የተለያዩ መንገዶችን ለዛ ነገር እናደርጋለን። በተረፈ ይሄን ሳልል መውጣት አልፈልግም። ይሄን ልጫን ብዬ ነው። ይሄን ተጭኜ ሳሚ የተናገረውን more ተጭኜ ላውራ ብዬ ነው።
እሺ፣ እግዚአብሔር ይባርክ ተክልሻ። አሁን በቃ ዶክተር በቀለን ደግሞ ሰምተን እንመለስ።
ውድ ወገኖች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ይህንን አጭር ቪዲዮ የምልክላችሁ እግዚአብሔር በልቡ ትልቅ ሸክም አስቀምጦ ለብዙ ትውልዶች የሚጠቅም በጣም ትልቅ ስራ እየሰራ ያለውን ወንድማችንን ዘላለምን ከሱ ጋር ሆነን ከጎኑ ቆመን የተጀመረውን ስራ ለማስጨረስ የምንችለውን ሁሉ አስተዋጽኦ እንድናደርግ ጥሪ ለማስተላለፍ ነው። እኛ ሰው ሁሉ የምስራቹን የክርስቶስን ወንጌል እንዲሰማ፣ ሰምቶም ደግሞ ወደ ጌታ እንዲመጣ፣ ከእግዚአብሔር ጋር እንዲታረቅ፣ ወደ ጌታም ከመጣ በኋላ ደግሞ የእግዚአብሔርን ቃል በማጥናት በማወቅ እግዚአብሔርን ወደ ማወቅ እንዲደርስና በጠንካራ እውነተኛ መንፈሳዊ መሰረት ላይ እንዲቆም ነው ጸሎታችንና ምኞታችን። ወንድማችን እየሰራ ያለው ስራ ላለፉት ለተወሰኑ ዓመታት ሙሉ ጊዜውን ሰጥቶ በሚችለው አቅም ሁሉ እግዚአብሔር በሰጠው ጸጋ እየሰራ ያለው ስራ እነዚህ ምዕመናን የእግዚአብሔርን ቃል እንዲያውቁ መጽሐፍ ቅዱስን ማጥናት እንዲችሉ የሚረዳ ትልቅ ትልቅ መሳሪያ ነው። ስለዚህ ይህንን ስራ ደግሞ ወደ 70% ያክል ያጠናቀቀ ይመስለኛል በዚህ ጊዜና የሚቀረው ጥቂት ነው። ወደ 30% አካባቢ የሚቀር ይመስለኛል። ይህን ደግሞ ዘላለም ሊነግረን ይችላል። ይህ ትውልዶችን የሚያልፍ፣ የእኛን ትውልድ የሚያልፍ፣ ለሚመጡ ትውልዶች ሁሉ የሚጠቅም፣ ጌታ እስኪመለስ ድረስ የሰው ልጆች የእግዚአብሔርን ቃል እንዲያጠኑና እንዲረዱ የሚያስችላቸው ነው። የአማርኛ የመጽሐፍ ቅዱስ መዝገበ ቃላት በጣም ትልቅ ስራ ነው። በጣም ትልቅ ትልቅ ስራ ነው። እንደውም ብዙ ሰዎች እንዲሰሩ የሚገባ ስራ ነው። ነገር ግን ጌታ ይባርከው ዘላለም ብቻውን ይህንን ኃላፊነት ይህንን ሸክም ተሸክሞ አብዛኛውን ስራ ሰርቷል። አሁን በሚቀረው በጥቂት ስራ ውስጥ እኛም ደግሞ የበኩላችንን አስተዋጽኦ አድርገን በጸሎታችን፣ በገንዘባችን፣ በምክራችን አይዞህ በርታ በማለት ከጎኑ ቆመን ይህንን በጣም ትልቅ የሆነ የተቀደሰ ስራ ሰርተን ጨርሰን ለኢትዮጵያ ቤተክርስቲያንና በመላ ዓለም ለሚገኙ ኢትዮጵያውያን ምዕመናን የሚሆን፣ ለሚቀጥሉት ትውልዶች የሚጠቅም ይህንን ስራ እስቲ ተባብረን እንጨርስ፣ ወንድማችንን እንርዳ፣ ከጎኑ እንቆም፣ የኢትዮጵያን ቤተክርስቲያን እናገልግል፣ የሚመጡትን ትውልዶች እናገልግል፣ እጃችንን እንዘርጋ፣ በጸሎታችን በጉልበታችን እንተባበር። በጣም ትልቅ ስራ ነው። አብረን እንቆም። እግዚአብሔር ይባርካችሁ። በልግስና ስጡ። ደግሞም ሌሎች ደግሞ በዚህ ፕሮጀክት ውስጥ መሳተፍ አለባቸው የምትሏቸውን ሰዎች ደግሞ እንዲሁ እንድትጋብዙና ከዚህ ፕሮጀክት ጋር እንድታገናኙ አደራ እላችኋለሁ። በጣም የከበረ የተቀደሰ ስራ ነው። ወንድም ዘላለም ጌታ በጣም በጣም ይባርክ። በአንተ የጀመረውንም ስራ ደግሞ እግዚአብሔር ይፈጽም፣ ለክብሩም ደግሞ ይጠቀም። የብዙዎችን ህይወት ደግሞ የሚያንጽ ስራ በእግዚአብሔር የተቀባ ስራ ይሆን። እኛም በምንችለው ሁሉ ከጎን እንቆማለን። ወገኖች፣ ወንድሞቼና እህቶቼ በምትችሉት ሁሉ ቁሙ። እግዚአብሔር ይረዳናል። ጌታ ይባርካችሁ። አመሰግናለሁኝ።
እግዚአብሔር ይመስገን። ዶክተር በቀለ ሻንቆ እግዚአብሔር ይባርክህ። በጣም እሱም describe እያደረገልን ነው። እግዚአብሔር የተባረከ ይሁን። እውነት ነው። ይህን ነገር መረባረብ አለብን። እንግዲህ ዋናውን ዓላማ እንገልጻለን፣ እናረጋለን። ደግሞ በዚህ ነገር ላይ ጫን ብለን እንናገራለን። እግዚአብሔር ይመስገን። እውነት ነው፣ እንግዲህ ትልቅ ስራ ነው። ለዚህ ደግሞ ትልቅ ስራ፣ ለዚህ ደግሞ ትልቅ ፕሮጀክት እኛም አብረን መቆም አለብን። ቅድም እንዳልኩት እድል ነው በራሱ ይሄን ነገር ለማድረግ እግዚአብሔር ለእኛ በር መክፈቱ መታደል ነው። ለብዙ ነገር እኮ ገንዘባችንን እንሰጠናለን፣ ለብዙ ነገር እኮ እናወጣለን፣ ምንም ታሪክ ለማይጠቅም ነገር። ይሄ ግን የእግዚአብሔርን ሕዝብ የሚጠቅም፣ እግዚአብሔርን ከፍ ከፍ የሚያደርግ፣ ትውልዳችን እንዳይጠፋ። ቅድም ወንድሜ ሳሚ እንዳለው ዘመኑ አስፈሪ ነው። ሰዎች መጽሐፍ ቅዱስን እንደፈለጉ እየተረጎሙ ወደ ተለያየ አቅጣጫ ሰውን እየወሰዱት ነው። በትምህርት ነፋስ እየተፍገመገምን ህፃናት መሆን አይገባንም። እውነትን በፍቅር እየያዝን በነገር ሁሉ እንደግ እንደሚል እግዚአብሔር ቃል ሰው በትምህርት ነፋስ እንዲፍገመገም እንዲያደርገው እዚህ ጋር ሲሰበክ ወዲያ ወዲህ የሚያስገባው ምክንያት ምንድነው? መጽሐፍ ቅዱስ የሚለው ምንድነው የሚለው ነገር ስላላወቅን እና ይሄ ነገር እንዳይፈት፣ ሰው በስህተት ትምህርት እንዳይወሰድ፣ ከእግዚአብሔር መንግስት እንዳይጠፋ፣ እግዚአብሔርን ጌታን እከተላለሁ እግዚአብሔርን እከተላለሁ እያለ የማይገባ ነገር እንዳይከተል እውነተኛ ትርጉሙን አውቆ እንዲሄድ ካስፈለገ ይሄ ነገር በእያንዳንዱ ሰው ቤት እጅ ላይ መግባት አለበት። ይሄ እንዲገባ ነው። እኛ ዓላማችን ትልቅ ነው። ምናልባት አሁን በኋላ ስናስተዋውቅ ያስቀመጥነው የብር amount ትንሽ ነው፣ ሆን ብለን ያደረግነው ያ በቂ ነው ማለት ሳይሆን ቅድም ለተባለው ይሄ ወንድም ሙሉ ጊዜውን ሰጥቶ ቢቀመጥና ቢሰራ ቶሎ ጨርሰዋል። አሁን እየሰራ ያ ነገር እያደረገ ነው የሚያደርገው እና ለምን እኛ እናሳርፈው? Fully devoted ሆኖ ሙሉ ጊዜውን ሰጥቶ ቢሰራ እኛ ደግሞ ለሱ የሚያስፈልገው provide ብናደርግ ምን አለበት? ለምንም የምናወጣው ነገር ነው እያልን ያለ ነው እና ይሄን እናደርጋለን። እግዚአብሔር ይረዳናል። እንዴት እንደምናደርግ ወደ በኋላ እንናገራለን። መናገር የምትፈልጉ ሰዎች የምትጨምሩት ነገር ካለ ይጨመርና የመጨረሻውን ተናጋሪ ወንድማችን ዘላለም አበበን የኢባሱ ዳይሬክተር ከኢትዮጵያ እሱ የሚለውን ሰምተን ልንመለስ እንችላለን። ወደ ተክሎ ወስዳችኋል። የዘላለም አበበ
አዎ፣ የዘላለም
እሱ I don't know, somehow የላኩላችሁ ሁሉ አንዳንዶቻችሁ ማየት ተቸግራችኋል። አይታየንም ያላችሁ ነው። Somehow የተቀዳበት እንትን fail ያደርጋል። እኔ ራሴ ልኬው የላኩትን ስከፍተው retry እያደረገ exclamation mark ይመጣል እና ማየት አልቻልንም። ወንድሜ ዘሌ እየተከታተልክ ከሆንክ በጣም በጣም ነው የምናዝነው። I don't know, somehow load አድርገህ የጫንክበት መንገድ ለእኔ የመጀመሪያ ቀን ስከፍተው ሰምቶኛል፣ ሰምቼዋለሁ። ሳሚም ሰምቶት ነበረ። ድምፁ ትንሽ ደከም ያለ ቢሆንም ሰምተነው ነበር። ግን ስንልከው forward ሳደርገው በተለይ ለወንድሜ ተክሉ ደጋግሜ ስልከው fail እያደረገ አስቸግሮኛል። I don't know why እና ማስተላለፍ አልቻልንም። I don't know ወንድሜ ፓስተር ጳውሎስ ፈቃዱም ከለንደን ገብቶ የሆነ ነገር ይናገራል ብዬ ተስፋ አድርጌ ነበረ። Link ኡንም ልከንለት ነበር። I don't know እየሰማ ካለ ፖል፣ ምናልባት ይህንን ፕሮግራም እየተከታተልክና እየሰማ ካለ አንተም ገብተህ ጥቂት ደቂቃ ብትናገር መልካም ነው። ምናልባት በለንደን ያላችሁ፣ በአውሮፓ ያላችሁ፣ በለንደን በተለይ ጳውሎስ በሚያገለግልበት ቤተክርስቲያን ያላችሁ እየሰማችሁ ያላችሁ ካላችሁ በውስጥ መስመር ላኩለት፣ ቢገባ ጥሩ ነው ጳውሎስ ፈቃዱ። በተረፈ ወንድሜ ዘላለም አበበ በጣም ድንቅ የሆነ ይህን ነገር እንድናግዝ እንድናበረታታ ሀሳብ ተናግሮ ነበረ። ቪዲዮውን ግን መጫን አልቻልንም። እግዚአብሔር ይባርክ ዘላለም አበበ፣ አሁንም እንወድሃለን። ጌታ ይባርክ። እኛ እንቀጥላለን። በተጨምሩት ነገር ካለ መጋቤም ተክልሽም ሳሚም እንበልና ይህን ዋናውን ሀሳብ እንዴት እንደውን ነገር በዝርዝር እናገራለን።
ተክልሻ።
I think በቂ ነገር ተነግሯል። አሁን የሰማነው ነገር I think በቂ ነው። ከፓስተሮቹ የሰማነው፣ ከማሙሻ የሰማነው፣ እንደገና
ዶክተር በቀለ።
ከዶክተር በቀለም የሰማነው፣ ከሁሉም የሰማነው በጣም አስፈላጊና important መልእክቶች ነው እና I think እዚህ መሀል ነሳሚዬም ዴቭም ሁላችንም የተናገርነው I think encourage የሚያደርግ፣ ከኢትዮጵያም አብረውት የነበሩት ሰው የተናገሩት በጣም encourage የሚያደርግ፣ ከዚህ በኋላ የሚመስለኝ እኔ የእንትኑ አስፈላጊነት አምነንበታል። የ dictionary አስፈላጊነት አምነንበታል። አሁን የሚቀጥለው ምንድን ነው? እንዴት ነው ከጎኑ የምንቆመው? እንዴት ነው የምንረዳው የሚለው ይመስለኛል። ዋና አሁን የቀረን እሱ ነው። እሱ ላይ ትኩረት ሰጥተን ብናደርገው I think የምንረዳበትን መንገድ አንተ ያዘጋጀኸውን ነገር ብትነግረን፣ already ስለተናገረን ማለት ነው። ስለዚህ መንገዱን ብትነግረን ወደዛ ነገር ውስጥ ብንገባ ጥሩ ነው ብዬ አስባለሁ። Summarized ም ለማድረግ ፕሮግራም።
Okay፣ መጋቢ ዴቭ ወይ ሳሚ የምትለው ነገር ከሌለ እኔ እሱ በዝርዝር እናገራለሁ። መጋቢ ዴቭ አለ የምትለው?
እሺ።
አንተ ቀጥል ጌቼ፣ አንተ ቀጥል።
Okay።
ጌቺ ይሰማል? እኔ Okay፣ ተክልሻ የዘላለም ኢቫሱን ቪዲዮ በ Messenger እየላኩልህ ነው። ምናልባት ከደረሰ ትነግረኛለህ ወይንም ታስተላልፈዋለህ። ከዛ ውጭ ግን ያው ነገር ቢበዛ በአህያ አይጫንም ነው። የመጣንበት ዋና ዓላማ ከወንድማችን ዘላለም መንግስቱ አጠገብ እንቁም፣ እንርዳው። ይሄ ነገር ለትውልድ አስፈላጊ ነው፣ መደጋገም አያስፈልግም። እንዴት እንርዳው የሚለውን ነገር ጌች ራስ ትነግረንና ቀጥታ ወደ point ኡ እንሄዳለን። እግዚአብሔር ይረዳናል። ቀጥል ጌችዬ። በቃ እኔ እንትን ብያለሁ።
Okay ወንድሜ ፓስተር ዘላለም መንግስቱ በቬጋስ ነው ያለው። የምስራች የምትባል ባለቤትና ሁለት ልጆች አሉት። ሴቶች ልጆች high school የገቡ፣ እግዚአብሔር ይባርከው። ባለቤቱ full time እየሰራች የቤቱን አብዛኛውን ፋይናንስ እየሸፈነች ነው እያገለገለ ያለው። እና ለምን why እኛ ውስጥ ቁጭት ገብቶ የተነሳ ነው። ለምን why ይሄ ሰው ለምንድን ነው ብቻውን የሚቸገረው? ማድረግ እንችል የለም ወይ ወደሚል እልህ ውስጥ ገብተን ነው ይሄን ፕሮግራም ያዘጋጀነው። እና መጀመሪያ ለፓስተሮች ልናገር፣ በአሜሪካም በካናዳም በአውስትሬሊያም በአውሮፓም ያላችሁ ፓስተሮች አድምጡ። ይሄን የምታደምጡ ካላችሁ፣ በዚህ ሀገር ከተማ ላይ ያላችሁ ምዕመናንም ካላችሁ ፓስተሮቻችሁ ካልሰሙ አሰሟቸው። እና አንድ መጋቢ ምንም እኮ አይደለም ከኪሱ ባይሰጥ የሚመግበውን ጉባኤ ቆሞ ለብዙ ነገር እንሰበስብ የለን፣ ለኮንፈረንስ እንሰበስባለን፣ ስጡ እንላለን አይደለም። ምን አለ 10 ደቂቃ ስለዚህ ነገር ተናግራችሁ ፈቃደኛ የሆነ ሰው ቢሰጥና ብትሰጡ ምንድነው የሚጎዳው? ምንድነው የሚጎዳው? ለእያንዳንዳችሁ ደብዳቤ ጽፏል። በአሜሪካ ላላችሁ አንዳችሁ ምላሽ አልሰጣችሁ። አሁንም ድጋሚ እንጋብዛችኋለን። እኔ ወንድሜ ወንጌላዊ ተክሉ፣ ወንድሜ ፓስተር ዳዊት፣ ወንድሜ ሳሚ በጌታ ፍቅር እንወዳችኋለን። የምታገለግሉ ፓስተሮች please እንለምናችኋለን። አንድ እሁድ የዚህን መጽሐፍ ቅዱስ መዝገበ ቃላት አስፈላጊነት እናንተ ታውቁታላችሁ። ስለምታስተምሩ ስለምትሰብኩ በእንግሊዝኛ ያጣቀስን ነው የምናዘጋጀው። በአማርኛ ቢዘጋጅ ይሄ ነገር እንደሚጠቅም ከመጋቢያዎችና ከወንጌላውያን በላይ ማን ነው የሚያውቀው? መድረኮቻችሁን ተጠቀሙ። አንድ እሁድ ላይ ለወንድሜ ዘላለም ለዚህ ፕሮጀክት ሰብስባችሁ bless ብታደርጉት እኛም እዚህ ፌስቡክ ላይ አንወጣም ነበር። እኛም ዛሬ ይሄንን አናረግም ነበር። ምላሽ ተሰጥቶ ቢሆን ነበር ደብዳቤውን። እባካችሁ በ North America ም ያላችሁ በካናዳም ያላችሁ፣ ፓስተር ተረፈ live እንደሚገባ expect አድርጌ ነበር። ተክልሽ ምናልባት ካለና ካገኘው እሱም ገብቶ የካናዳ የሚያገለግል የተባረከ ወንድማችን ነው። እሱም ይሄን ነገር ያውቃል። ፓስተር ተረፈ ካለ ቢገባ ጥሩ ነው። በተረፈ ግን በካናዳም በአውሮፓም በአሜሪካም በአውስትራሊያም ያላችሁ መጋቢዎች ይህን አገልግሎት ደግፉ። እውነት ነው፣ ብሩ ጥሩ ሆኖ ቢበዛ ምንም ችግር የለውም። የመጀመሪያው ዙር በደንብ አድርጎ ታትሞ ወዲያውኑ እንዳለቀ ወደ ህትመት እንዲገባ ያደርጋል። ምክንያቱም ገንዘብ የምንሰራውና vision ኣችን እንድናስኬድ የሚያደርግ ነገር ነውና እንዴት እንርዳ የሚለውን ስንጠይቅ ስንናገር በዚህ በወንድሜ ተክሉ በፔጁ ላይ የሚለጥፈዋል። አንደኛ GoFundMe ነው። GoFundMe እኛ የምንከፍተው እኛ organize ያደረግነው እኛ የምንከፍተው GoFundMe በአውሮፓም በአውስትራሊያም ያላችሁ እና Visa card የምትጠቀሙ በቀጥታ መስጠት ትችላላችሁ። አሁን system ኡ ተዘርግቷል። እናንተ ስትሰጡ የእናንተን ገንዘብ ወደ ዶላር ቀይሮ ያስገባዋል ወደዚህ ወደ አሜሪካ። ስለዚህ ምንም ሌላ ብዙ ውስብስብ አይደለም። ልክ አሁን በወንድማችን ተክሉ page እኛም share እናደርገዋለን። የምታዩት GoFundMe እኛ ያዘጋጀነው ነው። ገንዘቡ በቀጥታ ወደ ዘላለም ነው የሚሄደው። ስለዚህ አውሮፓም ያላችሁ አውስትራሊያም ያላችሁ በምንከፍተው GoFundMe በቀጥታ ገብታችሁ መስጠት እንደምትችሉ አሁን ይሄ ድሮ አይቻልም ነበር፣ አሁን ግን ተችሏል። ይሄን ታደርጉ ነው የምናደርገው። ምናልባት በኢትዮጵያም ቢሆን ኢትዮጵያውያንም ቢሆን እኛም ቢሆን contribute ማድረግ እንፈልጋለን እንደምትሉ ተስፋ አደርጋለሁኝ። ደግሞ ኢትዮጵያ ያላችሁ ድምፁ አይሰማም። የዘላለም ድንገት አስገብተዋል። ተክልሽ የምሰማ ከሆነ ዘላለምን እየሰማ ነው አይደል?
ለቤተ ክርስቲያን እንደ አገልጋይ፣ ለእኛ እንደ ግለሰብ በብዙ የሚጠቅም ነው። ብዙ የአማርኛ መጽሐፍ ቅዱስ መዝገበ ቃላት በተደራጀ መልክ አገር ውስጥ ያለ አይመስለኝም። ስለዚህ ይሄ ስራ በአይነቱም በትልቅነቱም በጥቅሙም ለቤተ ክርስቲያን ትልቅ አስተዋጽኦ ሊያደርግ የሚችል ስራ ነው። ስለዚህ በዚህ ስራ ላይ አብረን እንድንቆም፣ ወንድማችንን ዘላለምንም support እንድናደርገውና ስራው ቶሎ ተሰርቶ ለቤተ ክርስቲያን ጥቅም እንዲውል ለማበረታታት ነው። እንደ ግለሰብም እንደ ድርጅትም በዚህ ስራ ላይ ለመሳተፍ የምትፈልጉ ወገኖችን በዚህ ስራ አብረን እንድንቆም ለማበረታታት ነው። እግዚአብሔር አብዝቶ ይባርካችሁ።
መልካም፣ እንግዲህ ወንድሜ ዘላለም አበበን ከኤባሱ ሀሳቡን ጥቂት ሰምተናል። ስለዚህ በኢትዮጵያም ላላችሁ ይሄን ነገር ማገዝ እንፈልጋለን፣ እኛም part መሆን እንፈልጋለን ለምትሉ በ GoFundMe ከኢትዮጵያ መርዳት አይቻልም። I don't know፣ እንግዲህ ተክሉ ይነግረን ይሆናል። በአረብ ሀገራት በተለያየ መንገድ ያሉ ሰዎች እንዴት ይርዱ የሚለውን ነገር ተክልሽ ይነግረናል። በኢትዮጵያ ላላችሁት ግን ዘላለም account እንዲከፍት አለው። በኢትዮጵያ ወንድማችን ዘላለም account አለው። በኋላ account ኡን ዛሬም ቢሆን በኋላም ቢሆን ምሽት ላይ በወንድሜ ተክሉ page በእኛም page ላይ እንለጥፋለን account number ኡን። በዛ አቅጣጫ በኢትዮጵያ ያላችሁ ወገኖች ቅዱሳን መርዳት ትችላላችሁ። ቅድም ሳሚ ሲናገር ይሄ ነገር ለኢትዮጵያ ኦርቶዶክስ፣ ለኢትዮጵያ ካቶሊክ ቤተክርስቲያንም፣ ለማንኛውም መጽሐፍ ቅዱስን መረዳት ለሚያነብ፣ በስላሴ ለሚያምኑ ሁሉ የሚጠቅም ነው እና ለሁላችሁም የሚሆን በረከት ስለሆነ ሃይማኖት ድንበር አይዘኑ። መጽሐፍ ቅዱስ የአንድ ሃይማኖት አይደለም። መጽሐፍ ቅዱስ የወንጌል አማኞች አይደለም፣ የካቶሊኮች አይደለም፣ የኦርቶዶክስ አይደለም፣ የከሌ የከሌ አይደለም። መጽሐፍ ቅዱስ ለሰው ዘር፣ ለአዳም ዘር በሙሉ የተሰጠ፣ እግዚአብሔር በክርስቶስ ኢየሱስ በኩል ሰዎችን ለማዳን ወደ ሰዎች የደረሰበት ቃል የእግዚአብሔር ቃል፣ ሰዎች በክርስቶስ ኢየሱስ በኩል እግዚአብሔርን access እንዲያደርጉ፣ ሰዎች በምድርም በሰላም ኖሮ በሰማይም የእግዚአብሔርን መንግስት እንዲወርሱ በእግዚአብሔርን የምናገኝበትና እውቀቱን የምንመለከትበት መጽሐፍ ስለሆነ የአንድ ሃይማኖት ድርጅት ንብረት አይደለም። የዓለም ሁሉ ለፍጥረት ሁሉ የተበረከተ የእግዚአብሔር ስጦታ ስለሆነ ይሄ ነገር ለሁላችሁ እንደሚጠቅም ማሳሰብ ፈልጋለሁ። በኢትዮጵያ በዘላለም መንግስቱ ባንክ account፣ በአሜሪካ፣ በአውሮፓና በአውስትራሊያ በ GoFundMe በምንከፍተው፣ በአረብ ሀገራትና በተለያየ አፍሪካ ሀገራት ይሄን ነገር እየሰሙ መርዳት የሚፈልጉ ካሉ ደግሞ I have no idea። በዚህ አቅጣጫ ሳሚም መጋቢ ዳዊት በተለይ ተክሉ ቢነግረን እና ከዛ እኛ ስለምንለጥፈው በመስጠትም ብቻ ሳይሆን GoFundMe ውን share እያደረጋችሁ በ page ኦቻችሁ ሰዎች እንዲሰጡ እንድታደርጉ አበረታታለሁ። ወደ ተክሉ ልመልሳችሁ።
ምንም ችግር የአረብም ሀገር I think ችግር ያለው አይመስለኝም። በኢትዮጵያ account መክተት ይችላሉ። የኢትዮጵያ account ካለ አረብም ሀገር ያሉ ሰዎች እንደሱ ማድረግ ይችላሉ። ስለዚህ በዛ መልኩ አረብ ሀገር ያላችሁ መርዳት የምትፈልጉ የኢትዮጵያ ባንክ account ስለሚከፈት በዛ account ውስጥ መጨመር ትችላላችሁ። እንደተባለው ያው ካናዳ፣ አሜሪካ፣ አውሮፓ ላላችሁ ደግሞ ጥሩ መንገድ ተዘጋጅቷል። GoFundMe አለ። ስለዚህ በዛ በ GoFundMe ያለንን ነገር መስጠት እንችላለን ማለት ነው። ሌላው ምን እናደርጋለን? ከዚህ link በላይ አሁን ከምናስተላልፈው በላይ link ኡን እናስቀምጣለን። እንደገና ደግሞ ብቻውንም post እናደርግላቸዋለን። በየጊዜው ደግሞ update እናደርጋቸዋለን። እንትን እናደርገዋለን ማለት post እናደርገዋለን። ሳሚዬም ፔጁ ላይ ፓስተር ዴቭም ሁላችንም እንደሱ እናደርጋለን። ከዛ ውጪ ተጨማሪ ሀሳብ ካለ ሳሚዬ መናገር ትችላለህ።
በጣም ደስ ይላል። እግዚአብሔር ይባረክ። በድጋሚ ይሄንን ነገር ለቅዱሳን ሁሉ መናገር የምፈልገው
እሱ የሳሚ ብቻ ነው freeze ያደረገው።
አይ ይመጣል ይመጣል።
Freeze አድርጓል።
እና ነገሩ አሁን imagine ነገሩ ተሰርቶ አልቆ በይሄ hard copy ብቻ አይደለም የታሰቡ ሌሎች ነገሮች አሉ። ምናልባት ጋሽ ዘሌ ቢኖር ያጫውተን ነበረ። በጣም እንግዲህ ዘመኑ የቴክኖሎጂ ዘመን ስለሆነ application ም ታስቧል። Application ይሄ አሁን በስልኮቻችን ላይ በ Apple Store እና በ Google Play የምንጭናቸው application ኖች አሉ አይደለም? እንደዛ በስነስርዓት ተሰርቶ ይሄ መዝገበ ቃላት ራሱን የቻለ application ኖሮት በዛ application ምክንያት ሰዎች ሁሉ access እንዲያደርጉት የሚሆንበትም አጋጣሚ እቅድ ተይዞበታል። ስለዚህ ስንዘረጋ የምንዘረጋው ለ hard copy ው አንዳንድ ሰው እንደዚህ ብሎ ሊዘናጋ ስለሚችል ነው። እኔ hard copy ውን ላላገኘው እችላለሁ ምናምን ልል ይችላል። ይሄ እንዳልኳችሁ እኔ ባልደርስበት ልጄ የምትደርስበትን ነገር ነው እየሰራሁኝ ያለሁት። እኔ ጋር hard copy ይገባ ላይገባ ብዬ እጄን ኪሴ ውስጥ ከመክተት የምቆጠብበት ጉዳይ አይደለም። እና ይሄ application ማንኛውም ሰው ባለበት ቦታ ሆኖ application ኑን download አድርጎ ይሄንን መዝገበ ቃላት አሁን ብዙ ስንቶቻችሁ አላችሁ መጽሐፍ ቅዱስ ስልካችሁ ላይ? እኔ አለኝ። በሁለቱም ስልኮቼ ላይ በአንድሮይድም በአይፎንም መጽሐፍ ቅዱስ አለኝ፣ በአማርኛም በእንግሊዘኛም። ይሄ ቀላል ነገር ይመስላል እንጂ ትውልድ ተሻጋሪ ጉዳይ ነው። በጣም ቆንጆ ነገር ነው።
እና ይሄ አሁን የምናደርገው ነገር ግን በ hard copy ብቻ የሚቀር ሳይሆን ቴክኖሎጂውን ይዞ የሚሄድና በ application ም በእያንዳንዱ ቤት እያንዳንዱ ሰው እጅ ላይ download ተደርጎ የሚያዝ ጉዳይ ነው። ልክ የመጽሐፍ ቅዱስ የ Bible application ኣችንን ከፍተን ከስልካችን ላይ መጽሐፍ ቅዱስ እንደምናነበው እንደዚሁ ከፍተን ይህንን መዝገበ ቃላት immediately መመልከት እንችላለን። ስለዚህ እያደረግን ያለው ነገር በእውነት ታሪክ ነው። በጣም የሆነ turning point ነው ለቤተ ክርስቲያን። ይሄ የምናየውን ብልሽት ሁሉ የሚያስተካክል ነው ብለን ስንል በምክንያት ነው። የምናቅዳቸው አሁን ለእናንተ እዚህ ጋር አምጥተን ያላብራራናቸው ያልነገርናችሁ ብዙ ነገሮች ስላሉ ለዛ ሁሉ ነገር ግን የሚያስፈልገው አሁን የመጣንበት ዋና ዓላማ የእናንተ ጸሎት፣ የእናንተ ሐሳብ፣ የእናንተ ገንዘብ ያስፈልጋል። ለዚህ ነገር እጅ ለእጅ ተያይዘን ቤተክርስቲያንን አንድ እርምጃ ወደፊት እንድናራምድ ከቴክኖሎጂው ጋር አብረን እንድንጓዝ እግዚአብሔር የሰጠንን እድል እንድንጠቀም ለማለት ነው። ስለዚህ ያለመከልከል ያለመቆጠብ እንድትዘረጉ ይሄ በተለይ በ application የሚመጣውን ነገር ስሰማ እኔ በጣም ነው ደስ ያለኝ። አንድ በጣም የምንወዳት እህታችን ነው ይህንን ያመጣችልን። እህታችንን ሀረግን ሳላመሰግን አላልፍም። ይህንን ሀሳብ ይሄ በ application ይሰራ የሚለውን ነገር ይዛ ስትመጣ እኔ ለጋይዘሌ ያጫወቱት፣ ጋይዘሌ ደግሞ አዎ እሱን ነገር እያሰብኩኝ ነበረ፣ እንዴት እንደሚሰራ ከሰዎች ጋር እያወራን ነበር ተባለ። ምንም ችግር የለም ይሄም ይሰራል በሚል ነገር ነው እንግዲህ ያለ ሁለቱም ፈቃድ ነው ይሄንን ነገር የምናገረው። ምናልባት ይሄ አንድ motivation ሊሆነን ይችላል፣ መነቃቂያና መነሳሻ ሊሆነን ስለሚችል ይሄ application በእያንዳንዳችን ስልክ ውስጥ ሊገባ ስለሚችል ይሄንን ነገር ፈጠን ብለን በአንድ ዓመትም ይለቅ በ2 ዓመት በቃ ትውልድን የሚያሳርፍ ነገር መሆን አለበት ብዬ አምናለሁኝ እና በመስጠት በኩል እንዳትቆጠቡ፣ እንዳትከለከሉ። በቃ ይሄ አልኳችሁ የአንድ ቀን ኮንፈራንስ አይደለም፣ የመነቃቂያ ፕሮግራም አይደለም። ይሄ ትውልድን የምንሰራበት ትውልድን የምንቀርጽበት ጉዳይ ነው። በቃ ከሌ ስህተት አስተማረ ከሌ ምናምን ብለን ከምንል ለልጆቻችን ትክክለኛውን መፍቻ ሰተናቸው ከዛ ራሳቸው እያጣሩ እንዲሰሙ ይሄ የተጻፈ እኮ እንደዚህ ነው ብለው ከኦሪጂኑ ጋር አገናኝተው የሚያነጻጽሩበትን ማነጻጸሪያ ስለሆነ የምንሰጣቸው ትውልድን ያድናል በእርግጠኝነት። ስለዚህ በጣም ደስ የሚል በጣም የሚያነቃቃ ነገር ነው እኔ በውስጡ የተፈጠረው። የእውነት ለሽንገላ አይደለም፣ የእውነት ነው የምናገረው። እግዚአብሔር ይባረክ። ስለዚህ እድል እግዚአብሔርን አመሰግናለሁኝ። እንበርታ። ይኸው link ኡንም እዚሁ አሁን ተክልሻ ያስቀምጥልናል በፔጁ ላይ፣ እኔም በእኔ page ላይ አመጣዋለሁ። የእኔ ወዳጆች የሆናችሁ የፌስቡክ follower ኦቼ፣ በዩቲዩብም ላይ የምትመለከቱት ሰዎች ይሄን ነገር አደርጋለሁኝ። ተክልሻ ይሄ ነገር ይሄ ቪዲዮ copy link እንትን ምንድነው ownership ምናምን ከሌለው በዩቲዩብም በፌስቡክም ወስጄ መለጠፍ እችላለሁ። ይሄንኑ እንትን እና ከፈቀድክልኝ ያንን አደርጋለሁ።
አንተ አድርገው ሳሚዬ፣ አንተ አድርገው። እኔ ስላላረኩት ዩቲዩብ ላይ አንተ ብዙ ዩቲዩብ ላይ እኔ ብዙ ስለማልሰራ ብዙ ሰው ላያየው ይችላል። ስለዚህ አንተ ዩቲዩብ ላይ አድርገው፣ እኔ ወደ እኔ ፌስቡክ ያንተን ዩቲዩብ መመለስ ይችላል።
በጣም ቆንጆ። በቃ እንደዚህ አደርጋለሁኝ እና በዩቲዩብም ላይ የምትመለከቱ ቆየት ብሎ የነገር መለጠፉ አይቀርም። በቀጥታ ስርጭት አድርጌ link ኡን ወስጄ በፌስቡክም በዩቲዩብም ላይ አመጣዋለሁ። አሁን እንረባረብ፣ እንነሳ፣ የእግዚአብሔርን ስራ እንስራ። ተነቃቅተን ተመልሰን የምንተኛበት ሳይሆን ይሄ ትውልድ ይዞት የሚሮጠው ትውልድ ነቅቶ የሚቀጥልበት ነው። በየጊዜው እኮ እየተቀሰቀስን ነው አሁን ችግር የተፈጠረው። መነቃቂያ ፕሮግራም ይባላል። የተኛው ትውልድ ሁሉ ይነቃቃል። ሄ ሄ ሄ ሄ ይባላል። ከዛ ይተኛል። አሁን ነቅተን የምንቀርበትን ነገር ነው እያደረግን ያለ ነው። ማንም መጥቶ በስህተት ትምህርት እንደ ንፋስ እንዳንጠረግ ጸንተን የምንቆምበትን ነገር ነው እያደረግን ያለ ነው። ኢየሱስ ለዘላለም ጌታ ነው። ይሄ በጣም መልካም ነገር ነው። ልናነቃቃችሁና ተመልሰን ልናስተኛችሁ ሳይሆን ተነቃቅተን እንድንቀር ነው የመጣሁት። ጌታ ኢየሱስ ይባርካችሁ። ዴቪዬ ምናልባት ረጅም ሰዓት ጸጥ ብላል የምትለው ነገር ካለ እስቲ።
ከእናንተ ልስማ ብዬ ነው። ምክንያቱም ብዙዎች አገልጋዮች ወንድሞቻችን ስለተናገሩ ብዬ ነው። ምናልባት የመጨረሻ አንድ ሀሳብ በምን መንገድ እንርዳ በሚለው አጠናክሬ የግሌንም ብናገር በጣም ደስ ይለኛል። ይቻላል አይደል? እንደተባለው ነው።
በተለይ በፌስቡክም በተለያየ መንገድ አብራችሁ ሆናችሁ ከኔ ጋር የምታገለግሉ ወንድሞቼ፣ እህቶቼ፣ ወዳጆቼ፣ ዘመዶቼ፣ ቤተሰቦቼ በዚህ አገልግሎት ላይ እንድትተባበሩ እጃችሁ እንድታነሱ በጌታ ፍቅር እለምናችኋለሁ። እኔ በጣም የማምንበት ፕሮጀክት ነው። በጣም አስፈላጊ፣ በጣም ወሳኝ ጉዳይ እንደሆነ ደግሜ ደጋግሜ ልናገር ወዳለሁ። እባካችሁ ከዚህ አገልግሎት ጋር እንድትቆሙ እላለሁ። ሌላው በተጨማሪ ምናልባት ረዳለው የምትሉ በፈለጋችሁ ሰዓት በፌስቡክ በግልም ልታናገሩን ትችላላችሁ። በግል አይደለም ብሩን የምትሰጡኝ ወይንም በግል አይደለም መርዳት ወይም ሀሳባችሁ የምትሰጡን፣ ቀጥታ እንዴት እንደምታገኙ እንዴት መላክ እንዳለባችሁ ልረዳችሁ እችላለሁ። ማለት የሚሆነው በጣም በምንወደው በወንድማችን ዘላለም መንግስቱ ስምና account ነው የሚሆነው። ነገር ግን እንዴት እናርግ link ኡን አላገኝ የምትሉ ወንድሞች የሳሚንም አግኙት፣ በፓስተር ጌችንም ወንጌላዊ ተክሉንም አግኝታችሁት ቀጥታ ልንረዳችሁ እንችላለን ማለት ነው። ስለምታደርጉት መልካም ነገር እኔ ከልቤ አመሰግናችኋለሁ። ይሄ የወንጌል ስራ ነው። ይሄ ትውልድን የማዳን ስራ ነው። እንደው አንድ ምሳሌ ብናገር ደስ ይለኛል። አይታችሁ እንደሆነ አብዛኞቻችን እንግዲህ ውጭ ሀገር ያለነው ወንድሞች እህቶች የምንሰራው አብዛኛው በእንግሊዝኛ ነው ብዬ ነው የማምነው። የምንሰራበት መስሪያ ቤት አብዛኛው 98% በእንግሊዝኛ፣ አላውቅም ሌላም ቋንቋ ካለ። እና ከሰዎች ጋር communicate ስናደርግ አብዛኛውን ጊዜ አንዳንዴ ዝም ብለን አንዳንድ word ኦችን እንዘል ይሆናል ወይ አንዳንዴም አማርኛም ጣል አድርገን ልናወራ እንችላለን፣ ያው ስለምንግባባ። ነገር ግን ከሰዎች ጋር በምንናገርበት ጊዜ በትክክለኛ መንገድ communicate ለማድረግ ሰዎችን በትክክለኛ መንገድ መስማት አለብን፣ ወይንም ስለምንናገረው ቃል መጠንቀቅ አለብን። ምናልባት ከሰዎች ጋር ባለን ነገር፣ ከጎረቤት ጋር፣ ከቤተሰብ ጋር ባለን ነገር ለምንጠቀመው ቋንቋ ትኩረት ላንሰጥ እንችላለን፣ ወይንም ለሚነግሩን ቋንቋ ትኩረት ላንሰጥ እንችል ይሆናል እንደ አጋጣሚ ሆኖ። ነገር ግን አንድ ሐኪም ጋር ብንሄድ፣ ዶክተር ጋር ብንሄድ ለሚናገሩ ንግግር ለእያንዳንዱ ትኩረት እንሰጣለን። ሐኪሙ ለሚናገረው ቃል ወይንም ለተጠቀመው ቃል ደግመን ደጋግመን ነው የምንጠይቀው፣ ምክንያቱም የህይወት ጉዳይ ስለሆነ። ከሰዎች ጋር ስለምናወራው ጉዳይ ደንታም የለንም። አንዳንዴ how are you ምናምን ብለን የምንላትን በአማርኛም በሌላም ባለን ተግባቦት ልንግባባ እንችላለን። ወይም አንዳንዱ ቃል ደንታማ የለንም፣ በምልክትም ልንግባባ እንችላለን። ነገር ግን ዳክተር ጋር ስንሄድ፣ doctor office ስንሄድ፣ ምርመራ ላይ ለእያንዳንዱ ለሚለን ቃል በደንብ አድርጎ ነው የሚነግረን፣ በደንብ አድርገን ነው የምንጠይቀው፣ ምክንያቱም የህይወት ጉዳይ ስለሆነ። አሁንም መዝገበ ቃላት ብለን ስናወራ መጽሐፍ ቅዱስ ቃላት የንግግር ብቻ የህይወታችን ጉዳይ ስለሆነ መጽሐፍ ቅዱስን በቅጡ እንድንረዳ እንድንግባባ ከመጽሐፍ ቅዱስ ጋር በጣም የሚጠቅመን ስለሆነ ለዚህ መዝገበ ቃላት በዚህ በመዝገበ ቃላት መጽሐፍ ላይ ትኩረት እንድንሰጥ የህይወት ጉዳይ ነው። ስለኛ የሚያወራው ጉዳይ በደንብ እንድንግባባ ስለ እግዚአብሔር ቃል፣ ስለ እግዚአብሔር ሐሳብ፣ ለምን እንደምንኖር፣ እግዚአብሔር ለምን እንደፈጠረን ይህን ጉዳይ የያዘ ስለሆነ ነው ትኩረት እንድንሰጥ የምንፈልገው እንጂ እንደ ተራ መጽሐፍ ወይንም እንደ አንድ በቃ የቋንቋ ነገር ብቻ ብለን አንውሰደው። አንድ ሐኪም ጋር ሄደን ለእያንዳንዱ ለመድኃኒቱ ለሚያወራው ነገር ትኩረት እንደምንሰጥ፣ እባክህ ይሄ ማለት ምን ማለት ነው፣ እንዴትስ ነው ማረገው ብለን ትኩረት እንደምንሰጠው ለዚህ መዝገበ ቃላት ጉዳይ ከህይወታችን ጋር የተገናኘ ነገር ነው። ሌላኛው ቅድም ብለውታል ወንድሞቼ፣ በራሴም አማርኛ ብደግመው የሃይማኖት ጉዳይ አይደለም። ይሄ ጉዳይ የወንድሜ የዘላለም ጉዳይ አይደለም። ከዘላለም አስተምህሮ ጋር የተገናኘ አይደለም። ከዘላለም እምነት ጋር የተገናኘ ጉዳይ አይደለም። ይሄ ከመጽሐፍ ቅዱስ መዝገበ ቃላት ነው። አንዳንድ ጊዜ ምናልባት ወንድም ከዘላለም ከወንድሜ ዘላለም ጋር የማንስማማበት የተለያየ መንገድ ሊኖራችሁ ይችላል፣ ሊኖረኝም ይችላል እኔ። ነገር ግን ይሄ ጉዳይ ከዘላለም አስተምሮ ጋር፣ ከዘላለም ማንነት ጋር፣ ከዘላለም እምነት ጋር የተገናኘ ጉዳይ አይደለም። ወይንም ዘላለም የራሱን doctrine አይደለም ያስተላልፈው። አንዳንድ አመለካከቶች ስላሉ ነው። ከዚህ በፊት ከጌችን ጋር ተነጋግሬ ነበር።
ከዘላለም አቋም ጋር የተያያዘ አይደለም። ይሄ መዝገበ ቃላት ነው። ቃሉ ምን ይላል፣ ፍቺው ምን ይላል የሚል ነው እንጂ ዘላለም ተነስቶ የራሱን doctrine ለማስተማር ያዘጋጀው መጽሐፍ አይደለም። ግልጥ ቢሆን የግል ጉዳይ፣ የአንድ ቤተ እምነት ጉዳይ፣ የሆነ አመለካከት ጉዳይ አይደለም እና ብዙዎቻችሁ በዚህ መልክ ብትወስዱትና እንደ ህይወታችን ብንወስደው መልካም ይሆናል። በጣም የማከብራቸው ወንድሞቼ፣ እህቶቼ፣ የማገለግላችሁ ቤተሰቦቼ፣ ዘመዶቼ፣ የማገለግላችሁ ባለሁበት አጥቢያ ቤተክርስቲያን የማገለግላችሁ የምትሰሙ ወንድሞቼ ሁላ ከዚህ ትልቅ ፕሮጀክት ጋር፣ ከዚህ ታሪካዊ ከሆነ ለልጅ ልጆቻችን የምናስተላልፈው፣ ለቤተክርስቲያን የምናስተላልፈው ነገር ስለሆነ አደራችሁን እንድትቆሙ አደራ እላለሁ። ስለምታደርጉልን ነገር እግዚአብሔር ይባርካችሁ። አብዝቼ ላመሰግናችሁ እወዳለሁ። ይህንኑ ነው ማለት የምሻው።
እሺ
ሰዓት ከወሰድኩ ይቅርታ።
ነው፣ እግዚአብሔር ይባርክ መጋቢ ዳዊት። እንግዲህ ያጠናቅቅን እየጨረስን ይመስለኛል። Wrap up እያደረግን ነው። እንደው ሳንጨርስ ይሄ GoFundMe ውን እኔ ከፍቼ ስለማላቅ እንትን ስለማላቅ እንዴት ነው የሚከፈተውን የሚለውን ነገር ለማወቅ ወንድሜ ተክሎ የአንዲት እህት አስተዋውቆ የነበር ሚሚ በዚህ አጋጣሚ እያየች ነው። እግዚአብሔር ይባርካት። በእውነት እስከ midnight ድረስ ስልክ ደውዬላት እሷም ስልክ ይዛ እኔም ስልክ ይዤ ለሁለት ነው የሰራነው እና እስከ midnight አልተኛንም እና ጌታ አታቀኝም። እግዚአብሔር ይባርካት። በቃ ሀሳቡንም ስለተነገራት ብቻ ከዚህ ሀሳብ ጋር ለመቆም እስከ midnight አብራኝ አምሽታ፣ እሷ ያለችው ፊላደልፊያ ነው፣ ያለው ጃክሰንቪል ፍሎሪዳ ነው እና በስልክ ነው አብረን የሰራነው እና ሚሚዬ እግዚአብሔር ይባርክሽ። ትልቅ ነገር ነው የሰራሽው። በዚህ ነገር ላይ አሻራሽን አስቀምጠሻል። Thank you ለማለት ነው። እንግዲህ almost እየጨረስን ነው። I think ተክልሽ link ኡን ልኬ link ኡን ሳታገኘው አትቀርም። Link ኡን ትለጥፍላቸዋለህ። እንግዲህ አንድ ሰው ተክልሻ wrap up አድርገውና የምንጨምረው ነገር ከሌለ ጸልየን ባርከን ዘጋው መልካም ይመስለኛል።
የተወደደ ጊዜ ነበረን። በጣም ከእናንተ ጋር ማሳለፍ ትልቅ ነገር ነው። ከተገናኘን ከብዙዎቻችሁ ጋር ስለቆየን I think እንዲህ አይነቱ ነገር ማብዛት አለብን። ቀኑ ሲቀርብ ሳለ እንግዲህ ኢየሱስ ሊመጣ ስለሆነ more መሰብሰቡ ያዋጣናል። ጎራ ይዞ ከመለያየት እንዲህ አብሮ መስማማቱ ጥሩ ነው። መተራረሙ አይደል እንዴ? እንደዛ ነው፣ ለመሞራረድ ነው ይላል። ስለዚህ አንዳንዴ አንፍራ፣ ሞረድ አንፍራ።
በጣም
የሚሞርዱን ሰዎች ያስፈልጋሉ። ብዙ ጊዜ እንደዛ እላለሁ እና እነዘሌ ሞራጆች ናቸው። ሳሚም ጥሩ ነው፣ ያስፈልጋሉ። እኔ አምናለሁ ማለት ነው። እንሳሳታለን። እንደዚህ የሚያስተካክሉ አደብ የሚያስይዙ ሰዎች እኔ ያስፈልጋሉ ብዬ አምናለሁ። እና ጌታ ይባርካል።
ተክልሻዬ ያሉኝን አልሰማህም እንዴ? በዛው ጨዋታ ጣል አድርግልህ። በፊት በጣም እገስጽ ስለነበረ ኢትዮጵያ ደርሰህ ከመጣ በኋላ ተለውጣል። አሁን መሞረድን ትተህ አለስላሽ ሆነሃል አለ።
ለስለስ ለስላሳ።
አንተ ወደ ቢላ ተለውጠህ ነው ከሞረድነት እንግዲህ።
አይ መሞረድ ብቻ ሳይሆን ማለስለስም ጥሩ ነው። አንዳንድ ጊዜ የቆረጥከውን ነገር እኮ ቅርጽ እንዲይዝ ደግሞ ታለሰልሰዋለህ እና ይሄ ፈርኒቸር የሚሰሩ ሰዎች
ጥሩ ነው። ያ ጥሩ ነው። አይ ነው ያስፈልጋሉ ለማለት ነው። ያስፈልጋሉ እንዴ የሚመክሩን እንደ ስፍራ ቦልቀቅ ቦልቀቅ እንዳንል ይረዱናል።
Yeah.
ስላየኋችሁ በጣም ደስ ብሎኛል ለማለት ነው። በተረፈ እንግዲህ ፕሮግራሙ ይህን ይመስላል። ሚሚዬ ተባረኪ። ጌችን ስለረዳሽው ስልኬን ሰምተሽ ምንም ችግር የለም ብለሽ ስልክሽን ትተሽ በጣም የምንወዳት እህታችን ናት። በዚህ ጉዳይ በተለይ በጣም አረግዬ እና እሷ በጣም ጥሩ ለዚህ ነገር ቅን ሰዎች ናቸው። እንዲህ አይነት ነገር ለመስራት በተለይ ከሚሚሻ ጋር ብዙ ጊዜ ስለምሰራ እግዚአብሔር ይባርካት እላለሁ። ስለዚህ እንትኑ እናስቀምጥላችኋለን፣ link ኡ እናስቀምጥላችኋለን። በ link ኡ ያላችሁን ነገር contribute ማድረግ ትችላላችሁ። ጸልየን እንጨርስ። I think እንጨርስ ጸልየን። የምንወድህ የሰራዊት አምላክ እግዚአብሔር ሆይ በፊትህ አለን። በጣም ከነዚህ ከተወደዱ ወንድሞቼ ጋር አብረን እንድንሆን ስለረዳህን በአንድ ራዕይ ዙሪያ ነው የተነጋገርነው፣ በአንድ ሀሳብ ዙሪያ ቃል ኦርቶዶክሱን፣ ካቶሊኩን እንደው ዓለማዊውን እንኳን የሚጠቅም ነው። ምክንያቱም ስለ መንፈሳዊ ነገር ቢያስብ ገብቶ እዛ ውስጥ ማግኘት ይችላል። ለማንም ሰው ለሰው ዘር ለተባለ ለሙስሊምም ይጠቅማል። መጽሐፍ ቅዱስ ሲያነቡ የራሳቸው ያልሆነ ነገር እንዳይተረጉሙ ትክክለኛው ትርጉም ይሄ ነው የሚለውን እንዲያገኙ ለእነሱ ራሱ ያግዛል። ጌታ ሆይ በኢየሱስ ስም ይሄንን ራእይ ለዚህ ሰው ስለሰጠ እናመሰግናለን። የመታደል ነው። በሰው ውስጥ ይሄን ስታስቀምጥ አንተ ምናልባት ብዙ ቀንም የቆየበት ምክንያት ለዚህ ነው፣ ራእዩ ትልቅ ስለሆነ ነው።
For sure ይሄ ነገር እንዳይሆን የሚታገል ሰይጣን ነው። ምክንያቱም ህዝቡ እውቀት ከማጣት የተነሳ እንደሚጠፋ ያውቃል። ስለዚህ ይህንን ብናውቅ ብዙዎቻችን እንደምንስተካከል መልክ እንደሚኖረን ስለሚያውቅ ነው በብዙ መልኩ ይህንን ሁሉ ዓመት ይሄ ነገር እንዲሻገር ያደረገው። ከዚህ በኋላ ደግሞ ረጅም ዓመት እንዲሆን አንፈልግም። ሌላ 20 ዓመት አንፈልግም። አሁን በተወሰነበት ቀን limit 2 ዓመት ነው የተባለው፣ ከ2 ዓመት በፊት 6 ወር አልቆ ለብዙዎች እግዚአብሔር ሆይ ለመፈወስ ምክንያት፣ ለማወቅ ምክንያት፣ ለመንቃት ምክንያት እንዲሆን በኢየሱስ ስም ጸልያለሁ። እዚህ ያሉ ወንድሞቼ በብዙ ነገር ሲናገሩ impress ሆኛለሁ። ጌታ ሆይ የጠቃሚነቱን ስፋት እግዚአብሔር ሆይ እኔ እንደተረዳሁት አይደል ከተረዳሁት በላይ ስላስረዱት ይህንን ነገር በኢየሱስም የሁላችን ልብ በአንድነት ለዚህ ጉዳይ እንዲቆም እንጸልያለን። እንድንተባበር፣ እጁን እንድንደግፈው፣ ባገኘነው አጋጣሚ ደውለን አይዞ በርታ እንድንለው፣ ያለን እንድናካፍለው፣ እግዚአብሔር ሆይ ከጎኑ እንድንቆም፣ አይዞ እግዚአብሔር መልካም ያደርጋል ብለን ሙሴን እንደደገፉት ሆርና አሮን እጁን እንደያዙ ድል እንደተገኘ ዛሬም እግዚአብሔር ሆይ እኛ ባንጽፍ እንኳን የተለያዩ ነገሮች ባናደርግ ወንድሜን የምንደግፍበት ጸጋ እንድሰጠን እንጸልያለን። ስለ ሁሉ ክብር ላንተ ይሁን። አብረውን ያሉትን ሰዎች ሁሉ ባርካቸው። የሚሰጡት እጆች የተባረኩ ይሁኑ። ሰጥተው ድሃ ይሁኑ። እግዚአብሔር ሆይ ይብዛላቸው። ለወንጌል ስራ ነው የዘሩትና መልካም ቦታ ነውና የጣሉት ነገር ልክ እንደሆነ እንዲያውቁ ደግሞ አንተ በሚያውቁት በሚገባቸው መንገድ ወደ ቤታቸው፣ ወደ ኑሯቸው፣ ወደ ጤናቸው፣ ወደሚያስፈልጋቸው ነገር ሁሉ እየገባ እያንዳንዱን ሰው እንድትነካ እንጸልያለን። የሚሰጡን ሰዎች ደግሞ ቀስቅስ። እግዚአብሔር ሆይ ይህንን ታደርጋለህ። እናመሰግናለን። ስለ ሁሉ ክብር ላንተ ይሁን። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን።
አሜን።
ተባረኩ። Bless you።